ጸሎታ ለማርያም ወስእለታ። ጸሎታ ለማርያም ወስእለታ። ጸሎታ ለማርያም ወስእለታ። ጸሎታ ለማርያም ወስእለታ። ወይኩን ፈቃድከ በከመ በሰማይ። ኢታብአነ እግዚኦ ውስተ መንሱት። ድንግል በሕሊናኪ። ኢየሱስ ክርስቶስ ከመ ይስረይ ለነ። ተሣሃልከ እግዚኦ ምድረከ። ሃሌ ሉያ፣ ሃሌ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። ይእቲ ማርያም እምነ ወእሙ ለእግዚእነ ሰአሊ በእንቲአነ ከመ ይምሐረነ ወይሣሃለነ። ያስተርኢ ኂሩቶ በላዕሌነ። ሠርዐ ለነ ሰንበተ ለዕረፍተ ዚአነ ፍሥሐ ወሰላም ለእለ ወሚጥ መዓተከ እምኔነ። አርእየነ እግዚኦ ሣህለከ። ሃሌ ሉያ፣ ሃሌ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። ይእቲ ማርያም እምነ ወእሙ ለእግዚእነ ሰአሊ በእንቲአነ ከመ ይምሐረነ ወይሣሃለነ። ያስተርኢ ኂሩቶ በላዕሌነ። ሠርዐ ለነ ሰንበተ ለዕረፍተ ዚአነ ፍሥሐ ወሰላም ለእለ። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ወሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እምኔየ ወእምነ ኵልክሙ እስከ ለዓለመ ዓለም። እግዚኦ
መሐረነ ክርስቶስ።
እግዚኦ መሐረነ። እግዚኦ
መሐረነ።
ኪዳን ዘነገሮሙ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለሐዋርያቲሁ ቅዱሳን ቅድመ ዕርገቱ ውስተ ሰማያት እምድኅረ ትንሣኤሁ እሙታን ሣህሉ ወምሕረቱ የሀሉ ምስለ ርኡሳነ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ ወምስለ ኵሎሙ ሊቃነ ጳጳሳት ወምስለ መምህርነ ኃይለ ማርያም ወይዕቀበነ ለኵልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ወለሀገሪትነ ካናዳ ለዓለመ ዓለም። ቅዱስ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ሕያው ዘእሙታን አምሳል ዘዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንነ ሕያዋነ ወሙታነ። ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አሜን።
ቅዱስ
ሥሉስ
እግዚአብሔር
ስብሐት ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ። ስብሐተ ዘነግህ ንፌኑ ለከ እግዚኦ ለጥበበ ኵሉ ኃያል ብዙኃ ሣህል አምላክ ሣራሪሃ ለነፍስ። ንሴብሐከ ለዘእምቅድመ ዓለም ተወልደ እምአብ ቃል ዘባሕቲቱ በቅዱሳኒሁ ኪያከ ዘትሴባሕ እምስብሐታት ዘኢያረምም ወእምሠራዊተ ሊቃነ መላእክት ኪያከ ዘኢተገብረ በእድ ፈጣሪ ዘኢያስተርኢ ንጹሕ ወቅዱስ ዜናዊ ዘነገረነ ጥበበ ኅቡኣተ ቅድሳቲከ ክቡራነ ለነ ዘኢይጠፍእ አሰፈውከነ ስብሐተ ወአኰቴተ ንፌኑ ወቅድሳተ ንጹሐ ንብል ለእለ አግብርት ወሕዝብ ኪያከ ይሴብሑ ኪያከ ንዌድስ እግዚኦ።
ለዓለም ወለትውልደ ትውልድ ዘኢየኀልቅ ለዓለም።
አሜን። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። ለአምላክነ።
ይሴብሐከ።
ለከ ዘልብነ ውዳሴ ንሤልስ ወኀቤረ
እግዚኦ።
ስብሐት ወእኂዝ ለዓለመ ዓለም አሜን። አቤቱ አምላክ አበው አሜን ያልነውን በአሚነ ሥላሴ አጽንተህ ጠብቀን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። ከቅዱሳን ረድኤት በረከት አሳድርብን። ዘመኑን ዘመነ ሣህል ዘመነ ምሕረት አድርግልን። መዓትህን በምሕረት ቁጣህን በትዕግሥት አሳልፍልን። ሕሙማንን ፈውስልን። ነፍሳተ ሙታን እንድትምርልን። አቤቱ ዘመኑን ዘመነ ሣህል ዘመነ ምሕረት አድርግልን። በኃይለ መስቀልህ በኪዳነ ቃልህ በአጽንዖተ መስቀልህ እንድትጠብቀን። ኦ እግዚኦ አዕርፍ ነፍሰ ሊቀ ጳጳስነ አባ ጎርጎርዮስ። ኦ እግዚኦ አዕርፍ ነፍሰ አመትከ ወለተ ሰንበት። ሀገረ ሕይወትን መንግሥተ ሰማያትን እንድታወርስልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኩኑ ፍቱሓነ ወንጹሓነ ይረስየኒ ይረስይክሙ ዘበሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም ብሎ ስናውቅ በድፍረት ሳናውቅ በስሕተት የተሠራውን ሁሉ ማእሰረ ኃጢአት እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግምዛቲ ዕለት
ጻድቅ ውእቱ።
ተዘከር እግዚኦ በዛቲ ዕለት ተወክፎ በተዘክሮ አቤል ጻድቅ ወመሥዋዕተ አቡነ አብርሃም ወክልኤተ ጸራኅከ ዘመበለት። ከማሁ ተወከፍ አምኃሆሙ ለአግብርቲከ ዘብዙኅ ወዘውሑድ ወመልአ አብያቲሆሙ ኵሉ ሠናያት በከመ ተዘከሩ ስመከ ቅዱስ በዲበ ምድር። ተዘከሮሙ ውስተ መንግሥተ ዘበሰማያት በዘኢይትነገር ለዓለም። ኀሥሥ ገጸከ ገጽየ አግሐሥ እግዚኦ ወኢትሚጥ ገጸከ እምኔየ ወኢትግሐሥ እምገብርከ ተመከርነ ይኩነኒ ወይትኃይል አምላኪየ መድኃኒየ ወአምላከ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው በአማነ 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 አሜን። ክርስቶስ።
እስከ ይፌጽሙ ጸሎተ ቅዳሴ ወይትፈጸም ቁርባን ይስድድ ቤተ ክርስቲያን እስመ አማሰነ ሕገ እግዚአብሔር ወአስተንከረ ቁመተ ቅድመ ንጉሥ ሰማያዊ ንጉሠ ሥጋ ወመንፈስ ከመ ዝመሃሩነ ሐዋርያት በአብጠሊሶሙ አንቲ ውእቱ መሶበ ወርቅ ንጹሕ ዘውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኵሉ ዓለም።
እውነተኛ አምላካችን ጌታችን ክርስቶስ ሆይ፣ የገሊላ አውራጃ ጊዜ ወደ ሰርግ ሄድክ፣ ውኃውንም ባርከህ ጠጅ አደረግህላቸው። በፊትህ የተቀመጠ ይህንን ወይን እንደሱ አድርገው። አሁንም ባርከው አክብረውም አንጻውም፣ ሁልጊዜም የሥጋችንና የነፍሳችን የልቦናችንም ሕይወት ይሆን ዘንድ አብ ወልድ መንፈስ ቅዱስ ከእኛ ጋር ኑር። ለተድላና ለደስታ የሚሆን ወይኑን ለበጎ ነገር ምላው። ለሕይወትና ለመድኃኒት፣ ለኃጢአት ማስተስረያ፣ ለማስተዋል፣ ለደህንነት፣ ለመንፈስ ቅዱስ ምክር ዛሬም ዘወትር ለዘላለሙ። በእውነት ሰው የሆንህ አምላክ ሆይ ንጽሕ ጣዕም በረከትም ከክቡር ደምህ ለሚጠጡ ይሁን። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ። ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ። ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ። ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ጸልዩ አበውየ ወአኀውየ ላዕሌየ ወላዕለ ዝንቱ መሥዋዕት።
እግዚአብሔር ይስማዕከ ኵሎ ዘሰአልከ ወይትወከፍ መሥዋዕተከ ወቍርባነከ ከመ መሥዋዕተ መልከ ጼዴቅ ወአሮን ወዘካርያስ ካህናተ ቤተ ክርስቲያን። ወለበኩ ቅዳሴ መላእክትን መዝሙረ ዳዊትን ዕጣነ ዘካርያስን መሥዋዕተ አቤልን ወዶ የተቀበለ አምላክ የእኛንም መሥዋዕታችን በብሩህ ገጽ እንዲቀበልልን፣ ዘመኑን ዘመነ ሣህል ዘመነ ምሕረት እንዲያደርግልን፣ መዓቱን በምሕረቱ ቁጣውን በትዕግሥቱ እንዲያሳልፍልን፣ በኃይለ መስቀሉ በኪዳነ ቃሉ በሕገ ወንጌሉ እንዲጠብቀን፣ ሀገራችን ኢትዮጵያን የምንኖርበትን ምድረ ካናዳ በቸርነቱ እንዲጎበኝልን። ወእግዚኦ አዕርፍ ነፍሰ ሊቀ ጳጳስነ አባ ጎርጎርዮስ፣ ወእግዚኦ አዕርፍ ነፍሰ አመትከ ወለተ ሰንበት፣ ሀገረ ሕይወትን መንግሥተ ሰማያትን እንድታወርስልን አባታችን ሆይ ብለን እንማልድሃለን። አባታችን ሆይ
በሰማያት የምትኖር፣ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚ ኃጢአታችንን ለዘላለሙ
አሜን። እግዚአብሔር ይዕቀባ ለክህነትከ ወይትወከፍ መሥዋዕተከ ወቍርባነከ በብሩህ ገጽ። ሥመር እግዚኦ ከመ ታድኅነኒ፣ ሥመር እግዚኦ ከመ ታድኅነኒ፣ ሥመር እግዚኦ ከመ ታድኅነኒ። እግዚአብሔር ያሥምር፣ እግዚአብሔር ይፍታሕ፣ እግዚአብሔር ይባርክ።
አሐዱ አብ ቅዱስ መንፈስ ቅዱስ።
በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ።
ሰብሕዎ ለእግዚአብሔር ኵልክሙ አሕዛብ።
ኵሎሙ
እስመ
ጽድቆሰ
ቅናት ምሕረቱ ላዕሌነ።
ለእግዚአብሔር ይሄሉ ለዓለም።
ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ይእዜኒ ወለዓለመ ዓለም አሜን።
ወለዓለመ ዓለም አሜን። ሃሌሉያ። ተንሥኡ ለጸሎት።
ለእኛ በጎ ነገርን ያደረገ ይቅር ባይ እግዚአብሔርን እናመሰግነዋለን። ይቅር ባይ የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ አባት ሰውሮናልና፣ ረድቶናልና፣ ጠብቆ አቅርቦናልና፣ ወደ እርሱም ተቀብሎናልና፣ አጽንቶ ጠብቆናልና፣ እስከ ይህችም ሰዓት አድርሶናልና። ንስአሎ እንከ ከመ ይዕቀበን በዛቲ አኃዜ ኵሉ እግዚአብሔር አምላክ።
ህሡ አስተብቍዑ ከመ ይምሐረነ እግዚአብሔር ወይሣሀል ላዕሌነ። ተንሥኡ ለጸሎት።
እግዚኦ ተሣሃለነ። ሰላም ለኵልክሙ።
ምስለ
ናስተበቍዕ ዘኵሎ ይእኅዝ እግዚአብሔር አብ ለእግዚኡ መድኃኒነ ኢየሱስ ክርስቶስ በእንተ እለ ያበውኡ መባአ በውስተ ቅድስት አሐቲ እንተ ላዕለ ኵሉ ቤተ ክርስቲያን መሥዋዕተ ቀዳሚያተ ዐሥራተ አኰቴተ ተዝካር ዘብዙኅ ወዘኅዳጥ ዘቦ ወዘገሃድ ወለእለ ይፈቅዱ የሀቡ አልቦሙ።
ጸልዩ በእንተ እለ አበውኡ መባአ።
ተሣሃለነ። ሰላም ለኵልክሙ።
ምስለ መንፈስከ።
ኦ ሊቅየ ኢየሱስ ክርስቶስ ሱታፌ ቀዳማዊ ቃለ አብ ንጹሕ ወቃለ መንፈስ ቅዱስ ማሕየዊ፣ አንተ ውእቱ ኅብስተ ሕይወት ዘወረድከ እምሰማያት ወአቅደምከ ነጊረ ከመ ትኩን በግዐ ዘአልቦ ነውር በእንተ ሕይወተ ዓለም። ወይእዜኒ ንስእል ወናስተበቍዕ እምነ ኂሩተ ሠናያቲከ ኦ መፍቀሬ ሰብእ አርኢ ገጸከ ላዕለ ዝንቱ ኅብስት ወዲበ ዝንቱ ጽዋዕ ዘአንበርነ ላዕለ ዝንቱ ታቦት መንፈሳዊ ዘለከ። ባርኮ ለዝንቱ ኅብስት ወቀድሶ ለዝንቱ ጽዋዕ ወአንጽሖሙ ለክልኤሆሙ ወሚጦ ለዝንቱ ኅብስት ይኩን ሥጋከ ንጹሐ ወዘተደመረ ውስተ ዝንቱ ጽዋዕ ደመከ ክቡረ ወይኩን ለኵልነ ርውገ ወፈውሰ ለመድኃኒተ ነፍስነ ወሥጋነ ወመንፈስነ። አንተ ውእቱ ንጉሠ ኵልነ ክርስቶስ አምላክነ ወለከ ንፌኑ ልዑለ ውዳሴ ወስብሐት ወስግደት ምስለ አቡከ ኄር ሰማያዊ ወመንፈስ ቅዱስ ማሕየዊ ዘዕሩይ ምስሌከ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን። ትእዛዘ አበዊነ ሐዋርያት፣ ይህ የአባቶቻችን የሐዋርያት ትእዛዝ ነው። ሰው በልቡናው ቂምና በቀልን ቅናትና ጸብን በባልንጀራው ላይ በማንም ላይ ቢሆን አያዝ። ስግዱ ለእግዚአብሔር።
በፍርሃት።
ቅድሜከ እግዚኦ ንሰግድ ወንሴብሐከ።
እግዚእ ኢየሱስ ክርስቶስ ወልድ ዋሕድ ቃለ እግዚአብሔር አብ ዘበተከ እምኔነ ኵሎ ማእሰረ ኃጣውኢነ በሕማማቲከ ማሕየዊት ወመድኃኒት ዘነፋሕከ ውስተ ገጸ አርዳኢከ ቅዱሳን ወላእካኒከ ንጹሐን ወትቤሎሙ ንሥኡ መንፈሰ ቅዱሰ ለእለ ኀደግሙ ኃጢአተ ይትኀደግ ሎሙ ወለእለ ኢኀደግሙ ኃጢአተ ኢይትኀደግ ሎሙ። አንተ እግዚኦ ይእዜኒ ጸጎከ ክህነተ ለላእካኒከ ንጹሐን ለእለ ይገብሩ ግብረ ክህነት ኵሎ ጊዜ በቤተ ክርስቲያንከ ቅድስት ከመ ይኅድጉ ኃጢአተ በዲበ ምድር ይስረዩ ወይፍትሑ ኵሎ ማእሰረ ዐመፃ። ወይእዜኒ ካዕበ ንስእል ወነኀሥሥ እምነ ኂሩትከ ወመፍቀሬ ሰብእ በእንተ እለ አግብርቲከ ወአእማቲከ አበውየ ወአኀውየ ወአኃትየ ወበእንቲአነ ገብርከ ድኩም ወበእንተ እለ አንጸሩ አርእስቲሆሙ ቅድመ ምሥዋዒከ ቅዱስ። ጽሕ ለነ ፍኖተ ምሕረትከ ብትክ ወመትር ኵሎ ማእሰረ ኃጣውኢነ። ለእመ አበስነ ለከ እግዚኦ በአእምሮ አው ዘእንበለ አእምሮ አው በዝሉት አው በክሂል አው በገቢር አው በተናግሮ አው በናሕሰ ልብ እስመ አንተ ተአምር ድካሞ ለሰብእ ወኄር ወመፍቀሬ እጓለ እመሕያው ወእግዚአ ኵሉ ፍጥረት ጸግወነ ለነቢበ ስርየተ ኃጣውኢነ። ባርከነ ወቀድሰነ ወአግዕዘነ ወአንጽሐነ ወረስየነ ፍቱሓነ ወግዑዛነ ወለኵሎሙ ሕዝብከ ፍትሖሙ ወምላእ ላዕሌነ ፈሪሆተ ስምከ ወአቁመነ በገቢረ ፈቃድከ ቅዱስ ወኄር። እስመ አንተ እግዚእ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወለከ ንፌኑ ስብሐተ ወክብረ ምስለ አቡከ ኄር ሰማያዊ ወመንፈስከ ክቡር መንፈስ ቅዱስ ማሕየዊ ዘህልው ምስሌከ ይእዜኒ ወዘልፈኒ ወለዓለመ ዓለም። በዛቲ ዕለት ቀሲስ ወዲያቆን ወካህናት።
አንድ ስለምታድን ሥጋውና ደሙ እግዚአብሔር በይቅርታው እንዲያደርገን ዘንድ ሰላምን እንማልዳለን። እግዚአብሔር የእሱን ሃይማኖት በንጹሕ እንድንጠብቀው ይሰጠን ዘንድ ስለ ሃይማኖታችን እንማልዳለን።
ኪርያላይሶን።
እስከ ፍጻሜያችን ድረስ እግዚአብሔር በመንፈስ ቅዱስ አንድነት ይጠብቀን ዘንድ ስለ አንድነታችን እንማልዳለን።
ኪርያላይሶን እግዚኦ ተሣሃለነ።
በመከራችን ሁሉ እግዚአብሔር የትዕግሥትን ፍጻሜ ይሰጠን ዘንድ ስለ ነፍሳችን ትዕግሥት እንማልዳለን።
ኪርያላይሶን እግዚኦ ተሣሃለነ።
ቅዱሳን ስለሚሆኑ ነቢያት ከእሳቸው ጋር እግዚአብሔር ይቆጥረን ዘንድ እንማልዳለን።
ኪርያላይሶን እግዚኦ።
እነሱ ደስ እንዳሰኙት ደስ ልናሰኘው እግዚአብሔር ማገልገል ይሰጠን ዘንድ ዕድል ፈንታችንን ስለ
ኪርያላይሶን እግዚኦ ተሣሃለነ።
እግዚአብሔር ለእኛ የሰማዕትነትን ሥራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን።
ኪርያላይሶን እግዚኦ ተሣሃለነ።
የቤተ ክርስቲያን አገልጋዮች እነሱ ናቸውና እግዚአብሔር እነሱን ለረዥም ወራት ይሰጠን ዘንድ ያለ ነውር በንጽሕና ሆነው በእውቀት ሃይማኖትን ቃል ያቀርቡ ዘንድ ስለ ርእሰ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ፣ ብፁዕ ስለሚሆን ሊቀ ጳጳስ አባ ዲሜጥሮስ እንማልዳለን።
ኪርያላይሶን እግዚኦ።
የክህነትን ሥልጣን ከእነሱ እግዚአብሔር እንዳያርቅ መትጋትን መፍራትን እስከ ፍጻሜ ይሰጥልን ዘንድ ድካማቸውንም ይቀበል ዘንድ ስለ ቀሳውስት
ኪርያላይሶን እግዚኦ።
ፈጽመው ሊፋጠኑ መፋጠንን እግዚአብሔር ይሰጣቸው ዘንድ በቅድስና የሚቀርቡ ዘንድ ድካማቸውንና ፍቅራቸውን ያስብ ዘንድ ስለ ዲያቆናት እንማልዳለን።
ኪርያላይሶን እግዚኦ።
ሃይማኖታቸውን ትጋት እንዲፈጽሙ እግዚአብሔር ይሰጣቸው ዘንድ ስለ ንፍቀ ዲያቆናት፣ ስለ አንባቢዎችም ስለ መዘምራንም እንማልዳለን።
ኪርያላይሶን እግዚኦ።
ልመናቸውን ይሰማቸው ዘንድ ይልቁንም የመንፈስ ቅዱስን በልቡናቸው ያሳድርባቸው ዘንድ ድካማቸውን የሚቀበል ዘንድ ስለ ባልቴቶች ረዳትም ስለሌላቸው እንማልዳለን።
አሜን።
እግዚአብሔር የድንግልናቸውን ዋጋ አክሊል ይሰጣቸው ዘንድ ለእግዚአብሔር ወንዶችም ሴቶችም ልጆች ይሆኑ ዘንድ ድካማቸውን የሚቀበል ዘንድ ስለ ደናግል እንማልዳለን።
ኪርያላይሶን እግዚኦ ተሣሃለነ።
በመታገሳቸው ዋጋቸውን ይቀበሉ ዘንድ እግዚአብሔር እንዲሰጣቸው ስለሚታገሱ ሰዎች እንማልዳለን።
ኪርያላይሶን እግዚኦ።
በንጽሕና ሆነው ይጠብቁ ዘንድ እግዚአብሔር ፍጹም ሃይማኖት እንዲሰጣቸው ስለ ሕዝባውያንና ስለ መሃይምናን እንማልዳለን።
ኪርያላይሶን እግዚኦ።
ብፁዕን ዕድል ኃጢአትን ለማስተስረይ ሁለተኛ መወለድ የሚገኝበትን ሕጽበተ እግዚአብሔር ይሰጣቸው ዘንድ በቅድስት ሥላሴ ማኅተመ ክብራቸው ያትማቸው ዘንድ ስለ ንዑሰ ክርስቲያን እንማልዳለን።
ኪርያላይሶን እግዚኦ ተሣሃለነ።
ዘወትር ፍጹም ሰላምን እግዚአብሔር ይሰጣት ዘንድ እግዚአብሔርን ስለምትወድ ስለ ሀገራችን ስለ ኢትዮጵያ ስለምንኖርባት ምድረ ካናዳ እንማልዳለን።
ኪርያላይሶን እግዚኦ ተሣሃለነ።
እውቀትን እሱን መፍራትንም እግዚአብሔር ይሰጣቸው ዘንድ ስለ መኳንንትና ሥልጣን ስላላቸው እንማልዳለን።
እግዚኦ ተሣሃለነ።
ስለ ዓለሙ ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም የሚያስፈልገውን ያማረውን የሚሻለውን ያስብ ዘንድ ስለ ዓለም ሁሉ እንማልዳለን። እግዚአብሔር ትዕግሥትን በጎ ትምህርትን ይሰጣቸው ዘንድ የድካማቸውንም ፍጹም ዋጋ ይሰጣቸው ዘንድ ስለተሰደዱ ሰዎች እንማልዳለን።
ኪርያላይሶን እግዚኦ ተሣሃለነ።
እግዚአብሔር ፈጥኖ ያድናቸው ዘንድ ይቅርታውንና ቸርነቱን ይልክላቸው ዘንድ ስለታመሙትና ስለ ድውያኑ እንማልዳለን።
ኪርያላይሶን እግዚኦ ተሣሃለነ።
ከቅድስት ቤተ ክርስቲያን ወገን ስለሞቱ ሰዎች እግዚአብሔር የዕረፍት ቦታ ይሰጣቸው ዘንድ እንማልዳለን። እግዚአብሔር እንዳይቀየማቸው ከመዓትም ተመልሶ ፍጹም ዕረፍትን ይሰጣቸው ዘንድ ስለ በደሉ አባቶቻችንና እናቶቻችን ወንድሞቻችንና እህቶቻችን እንማልዳለን። በሚሻበት ቦታ እግዚአብሔር ዝናቡን ያዘንብ ዘንድ ስለ ዝናብ እንማልዳለን።
አሜን።
የወንዙን ውሃ ምላልን ብለን እግዚአብሔር እነሱን እስከ ልካቸውና እስከ ወሰናቸው ይመላ ዘንድ ስለ ወንዙ ውሃ እንማልዳለን።
አሜን። ኪርያላይሶን እግዚኦ ተሣሃለነ።
ለዘርና ለመከር እንዲሆን እግዚአብሔር ለምድር ፍሬ ያሰጣት ዘንድ ስለ ምድር ፍሬ እንማልዳለን።
ኪርያላይሶን እግዚኦ ተሣሃለነ።
በጸሎት የምንለምንና የምንማልድ ሁላችንንም በሰላም በመንፈስ ይጠብቀን፣ ፍቅርንም ይስጠን፣ ዓይነ ልቡናችንን ያብራልን። ፈቃዱም ሆኖ ጸሎታችን ይቀበል ዘንድ ቀርበን እግዚአብሔር አምላካችንን እንለምነው። አውቀን በሀብቱ እናድግ ዘንድ በእርሱም ስም እንመካ ዘንድ በነቢያትና በሐዋርያት መሠረት ላይ እንታነጽ ዘንድ። እንግዲህ በመንፈስ ቅዱስ እንነሳ፣ ቀርበን አምላካችን እግዚአብሔርን እንለምነው፣ ወዶ ጸሎታችን ይቀበል ዘንድ። ተንሥኡ ለጸሎት።
እግዚኦ ተሣሃለነ። ሰላም
ዘሠለስቱ አሐዱ።
ሰላም ለኪ።
ቤተ ክርስቲያን ማኅደረ መለኮት።
ሰአሊ ለነ።
ድንግል ማርያም ወላዲተ አምላክ።
አንቲ ውእቱ።
ወርቅ እንተ ጾርኪ በእሳት ቡሩክ ዘነሥአ እመቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ። ዘውእቱ ዘእግዚአብሔር ቃል ዘተሰብአ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ። ንሰግድ ለከ ክርስቶስ ምስለ አቡከ ሰማያዊ ወመንፈስከ ቅዱስ ማሕየዊ እስመ መጻእከ ወአድኀንከነ። ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ። ተንሥኡ። ተሣሃለነ። ምስለ መንፈስከ። ወመንፈስ ቅዱስ። ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ። አሜን። ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ። አሜን። ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ። አሜን።
ከቅድስት ድንግል ማርያም መወለዱን የማያምን ሰው ሁሉ እንግዳ እስከሚሆን ምጽአቱ ድረስ ጳውሎስ እንደተናገረ የተለየ ይሁን፣ አሜን። የሐዋርያው የጳውሎስ መልእክት ወደ ዕብራውያን ምዕራፍ 12 ከቁጥር 2። በፊታችን ያለውን ሩጫ በትዕግሥት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተገደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። እንደ ልጆችም ከእናንተ ጋር ልጄ ሆይ፣ የጌታን ቅጣት አታቃልል፣ በሚገሥጽህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚናገረውን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆቹ ያደርጋችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃሎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የሥጋ አባቶቻችን ነበሩን፣ እንፈራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። አሜን።
ቅዱስ ሐዋርያ ጳውሎስ ሠናየ መልእክት ፈዋሴ ድውያን ዘነሣእከ አክሊለ ሰአል ወጸሊ በእንቲአነ ያድኅን ነፍሳተነ በብዝኀ ሣህሉ ወምሕረቱ በእንተ ስሙ ቅዱስ።
ተንሥኡ ለጸሎት።
እግዚኦ ተሣሃለነ። ምስለ መንፈስከ።
የጌታችንና የመድኃኒታችን ኢየሱስ ክርስቶስ ሐዋርያውና ረድኡ ከሚሆን ከጴጥሮስ የተገኘ ቃል ይህ ነው። የጸሎቱ በረከት በዚህ በተሰበሰብነው ሕዝበ ክርስቲያን እግዚአብሔር በምትወድ በሀገራችን በኢትዮጵያ በምንኖርባት ምድረ ካናዳ ላይ ጸንቶ ለዘላለም ይኑር፣ አሜን። አንደኛይቱ የሐዋርያ ጴጥሮስ መልእክት ምዕራፍ 3 ከቁጥር 15። ዳሩ ግን ጌታን እርሱንም ክርስቶስ በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያት የሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን። በክርስቶስ ያለውን መልካሙን ኑሯችሁን የሚሳደቡ ሰዎች ክፉን እንደምታደርጉ በሚያሙበት ነገር እንዲያፍሩ በጎ ሕሊና ይኑራችሁ። የእግዚአብሔር ፈቃድ እንዲሁ ቢሆን ክፉ ስለማድረግ ሳይሆን በጎ ስለማድረግ መከራን ብትቀበሉ ይሻላችኋልና። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ሳለ ዓመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በሥጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው። ጥቂቶች ማለት ስምንት ነፍስ በውኃ በዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግሥት በኖኅ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውኃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ።
ይህም በኢየሱስ ክርስቶስ ትንሣኤ ነው። አሜን።
ቅዱስ ሥሉስ ዘኅቡር ህላዌከ ማኅበረነ በእንተ ቅዱሳን ኅሩያን አርዳኢከ ናዝዘነ በሣህልከ በእንተ ቅዱስ ስምከ።
ለጸሎት።
ተሣሃለነ። ሰላም ለኵልክሙ።
ንጹሕ ዘእማንቅዕተ ሕግ ዘውእቱ ዜና ለሐዋርያት። በረከተ ጸሎቶሙ ወሀብተ ረድኤቶሙ የሀሉ ምስለ ብፁዓን ወቅዱሳን ርእሳነ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ ወብፁዕ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ መምህርነ ኃይለ ማርያም ወይዕቀባ ለሀገሪትነ ኢትዮጵያ ወካናዳ ወምስለ መካንነ መንበረ ብርሃን ወምስለ ኵልነ ሕዝበ ክርስቲያን ወይዕቀበነ ለኵልነ ለዓለመ ዓለም አሜን። የሐዋርያት ሥራ ምዕራፍ 10 ከቁጥር 30 እስከ 41። ቆርኔሌዎስም እንዲህ አለ። በዚች ሰዓት የዛሬ 4 ቀን የ9 ሰዓት ጸሎት በቤቴ እጸልይ ነበር። እነሆም የሚያንጸባርቅ ልብስ የለበሰ ሰው በፊቱ ቆመና፣ ቆርኔሌዎስ ሆይ፣ በእግዚአብሔር ፊት ጸሎትህ ተሰማ፣ ምጽዋትህም ታሰበ። እንግዲህ ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖን አስጠራ። እርሱ በቁርበት ፋቂው በስምዖን ቤት በባሕር አጠገብ እንግድነት ተቀምጧል አለኝ። ስለዚህ ያን ጊዜ ወደ አንተ ላክሁ፣ አንተም በመምጣትህ መልካም አድርገሃል። እንግዲህ አንተ ከእግዚአብሔር ዘንድ የታዘዝከውን ሁሉ እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት በዚህ አለን። ጴጥሮስም አፉን ከፈተ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያደላ፣ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልሁ። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውን ነገር እናንተ ታውቃላችሁ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና። እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱንም በእንጨት ላይ ሰቅለው ገደሉት። እርሱን እግዚአብሔር በሦስተኛው ቀን አስነሣው፣ ይገለጥ ዘንድ ሰጠው።
ቅዱስ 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 አንተ አምላክ
አኃዜ ኵሉ። ቅዱስ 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 አንተ ወልድ ዋሕድ ቃለ አብ። ቅዱስ ቅዱስ
ቅዱስ አንተ መንፈስ ቅዱስ ዘተአምር።
የአባታችንን የአብርሃምን መሥዋዕት የተቀበልክ አምላካችን እግዚአብሔር፣ ስለ ልጁ ስለ ይስሐቅ ፈንታ ቤዛ ሊሆነው በጉን አዘጋጅተህ ያወረድክለት አቤቱ፣ እንደዚሁም መሥዋዕታችንንና የዚህን የዕጣናችንን መዓዛ ተቀበል። በእርሱም ፈንታ የይቅርታንና የቸርነትን ብዛት ከላይ ላክልን። ከክፉ ኃጢአታችን ሽታ ሁሉ ንጹሐን እንሆን ዘንድ ሰውን የምትወድ ሆይ በንጽሕና ምስጋና ፊት እናገለግልህ ዘንድ የበቃን አድርገን። በሕይወታችን ዘመን ሁሉ በእውነትና በንጽሕና በደስታና በሐሴት።
አሜን። ተንሥኡ ለጸሎት።
እግዚኦ ተሣሃለነ።
ሰላም ለኵልክሙ። ኪርያላይሶን እግዚኦ ተሣሃለነ። አሜን። ኪርያላይሶን እግዚኦ ተሣሃለነ። አሜን። ኪርያላይሶን አሜን። ኪርያላይሶን እግዚኦ ተሣሃለነ።
ደኅንነትን የምንለምንሽ ክብርን የተመላሽ ቅድስት ሆይ ደስ ይበልሽ።
ደስ ይበልሽ።
ሁልጊዜ ድንግል የምትሆኝ አምላክን የወለድሽ የክርስቶስ እናት ሆይ ኃጢአታችንን ያስተሰርይልን ዘንድ ወደ ልጅሽ ወደ ወዳጅሽ ወደ ላይ ጸሎታችንን አሳርጊ።
አሜን።
በእውነት የጽድቅ ብርሃን የሚሆን አምላካችንን ክርስቶስን የወለድሽልን ሆይ
ደስ ይበልሽ።
ንጽሕት ድንግል ሆይ ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችንን ያስተሰርይልን ዘንድ ወደ ጌታችን ለምኝልን።
አሜን።
በእውነት ለሰው ወገን አማላጅ የምትሆኝ አምላክን የወለድሽ የክርስቶስ እናት፣ አምላክን የወለድሽ ንጽሕት ቅድስት ድንግል ማርያም ሆይ
ደስ ይበልሽ።
የኃጢአታችንን ስርየት ዘንድ በልጅሽ በክርስቶስ ፊት ለምኝልን።
አሜን።
በእውነት ንግሥት የምትሆኝ ንጽሕት ድንግል ሆይ ደስ ይበልሽ።
ደስ ይበልሽ።
የባሕርያችን መመኪያ ሆይ ደስ ይበልሽ። አምላካችንን አማኑኤልን የወለድሽልን ሆይ ደስ ይበልሽ።
ደስ ይበልሽ።
በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ ሆነሽ ታስቢን ዘንድ እንለምንሻለን። ለነፍሳችን ይቅርታን ያደርግልን ዘንድ ኃጢአታችንን ያስተሰርይልን ዘንድ።
አሜን።
ዝውእቱ ጊዜ ባርኮት ወዝውእቱ ጊዜ ዕጣን ኅሩይ ጊዜ ሰብሖቱ ለመድኃኒነ መፍቀሬ ሰብእ ክርስቶስ።
ዕጣን ይእቲ ማርያም ዕጣን ውእቱ በዘውስተ ከርሣ
ኢየሱስ ክርስቶስ ንስክር ሎቱ ወንዕቀብ ትእዛዛቲሁ።
ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት
ለሰሎሞን ወክብረ ለሳሙኤል እስመ ውእቱ ዘይቀብእ ነገሥተ።
ተውህቦ መራኁት ለአቡነ ጴጥሮስ ወድንግልና ለዮሐንስ ወመልእክት ለአቡነ
ቤተ ክርስቲያን።
ለማርያም ድንግል ንጽሕት ሠምራ አብ ወአሰርገዋ ደብተራ ስምዕ ገብርዋ በከመ ነገረ እግዚእ ወአሮን ካህን በማእከላ ያዐርግ ዕጣነ።
ሱራፌል ይሰግዱ
ሎቱ ወኪሩቤል
ይሴብሕዎ
ይጸርሑ እንዘ ይብሉ።
ቅዱስ ቅዱስ እግዚአብሔር በአእላፍ ወክቡር
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ
ዘተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን።
ጸጋ ዘእግዚአብሔር የሀሉ ምስሌክሙ። ንሰብሖ ለአምላክነ። አጽንዑ ሕሊና ልብክሙ።
አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት ኢታብአነ እግዚኦ
ውስተ መንሱት ኪያከ ንሴብሕ
እግዚኦ።
ኪያከ ንዌድስ
እግዚኦ።
ለከ እግዚኦ አምላክነ መንግሥት ቡሩክ።
አምላከ አበው አሜን ያልነውን በአሚነ ሥላሴ አጽንተህ ጠብቀን።
አሜን።
አሜን ያላሉትን ወደ አሚነ ሥላሴ መልስልን። አሜን። ዘመኑ ዘመነ ሣህል ዘመነ ምሕረት አድርግልን።
አሜን።
መዓትህን በምሕረት ቁጣህን በትዕግሥት አሳልፍልን።
አሜን።
ፈውስልን፣ ነፍሳተ ሙታንን ማርልን።
አሜን።
በሕገ ወንጌል በሐጹረ መስቀል በኪዳነ ቃል አጽንተህ ጠብቀን።
አሜን።
ወበብዙኃን ዕረፍት ነፍሰ ሊቀ ጳጳስነ አባ ጎርጎርዮስ ወነፍሰ አመትከ ወለተ ሰንበት ሀገረ ሕይወት መንግሥተ ሰማያት እንድታወርስልን።
አሜን።
አባታችን ሆይ ብለን እንማልድሃለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ
አንቺ የባረክሽኝ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ይቅር ይለን ለዘላለሙ አሜን። ሥሉስ
ቅዱስ መሐረነ።
ቅዱስ ቅዱስ መሐረነ። ሥሉስ ቅዱስ ተሣሃለነ።
ወአመ መልአክ ኀቤሃ ወቆመ ቅድሜሃ አብሰራ ገብርኤል ለማርያም በክብሩ ወይቤላ ተፈሥሒ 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 ኦ ማርያም ምልእተ ጸጋ ቡርክት አንቲ እምአንስት ተስእሊ ለነ ምሕረተ ኢየሱስ ክርስቶስ።
ከመ ይስረይ ለነ
ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ለጸሎት።
ተሣሃለነ። ሰላም ለኵልክሙ። እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
በእንተ ወንጌል ቅዱስ ይረስየነ
ዳግመኛ አቤቱ ከአንተ ዘንድ የምንሻውን በምንለምንበትና በምንጸልይበት ጊዜ እናስባቸው ዘንድ አስቡ ላሉን ዳግመኛ አስብ። አቤቱ አምላካችን እግዚአብሔር ሆይ፣ ከእኛ አስቀድመው የሞቱትን አሳርፋቸው፣ የታመሙትን ፈጥነህ አድናቸው። የሁላችን ሕይወት፣ የሁላችንም ተስፋ፣ የሁላችንም አዳኝ፣ የሁላችንም ማስነሻ አንተ ነህና ለአንተ ምስጋና እስከ አርያም ድረስ እንልካለን።
እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። አንተ አጽናዕካ ለባሕር በኃይልከ።
እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም። ወገብረ መድኃኒተ በማእከለ ምድር። አንተ አጽናዕካ ለባሕር በኃይልከ።
እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። አንተ አጽናዕካ ለባሕር በኃይልከ።
ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
እግዚአብሔር ምስለ ኵልክሙ። ምስለ መንፈስከ። ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእየ
ወአምላኪየ ኵሎ ጊዜ። በወንጌል።
እግዚአብሔር ዘረድአነ ወየዐብዎ
ለአምላከ ያዕቆብ ንሥኡ መዝሙረ ወሀቡ ከበሮ መዝሙር ሐዋዝ ዘምስለ መሰንቆ።
ቃል ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ሎቱ ስብሐት ለዓለመ ዓለም አሜን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 3 ከቁጥር 1። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ፣ መምህር ሆይ፣ እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርገውን እነዚህንም ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ፣ እውነት እውነት እልሃለሁ፣ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ፣ ሰው ከውኃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛም ልትወለዱ ያስፈልጋችኋል ስላልሁህ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሄደ አታውቅም። ከመንፈስ የተወለደው ሁሉ እንዲህ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል? አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ፣ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንም አትቀበሉትም። ስለ ምድራዊ ነገር በነገርኋችሁ ጊዜ ካላመናችሁ፣ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። እርሱም በሰማይ የሚኖረው የሰው ልጅ ወልደ እጓለ እመሕያው ክርስቶስ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል።
በእርሱም የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪወድ ድረስ ዓለሙን እንዲህ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አልላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ብርሃን ወደ ዓለም ስለመጣ ሰዎችም ሥራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃን ይጠላልና ሥራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ሥራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። ዘየአምን በወልድ በሕይወት ዘለዓለም፣ በአንዱ በእግዚአብሔር ልጅ የሚያምን የዘላለም ሕይወት አለው፣ የማያምን ግን ይፈረድበታል።
ቃል ውእቱ ቃል፣ ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ። ቃለ ሕያው ቃል ማሕየዊ ቃለ እግዚአብሔር
ተሰአለን ሰላም ለኵልክሙ። ተዘከር እግዚኦ ሰላም።
በእንተ ሰላመ ቤተ ክርስቲያን
አብ አንድ ልጁ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተፈጠረ ያይደለ የተወለደ፣ በመለኮቱ ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ፣ ያለ እርሱ ግን ምንም የሆነ የለም። በሰማይም ያለ በምድርም ያለ ስለ እኛ ስለ ሰው ስለ መዳናችን ከሰማይ ወረደ። ከመንፈስ ቅዱስ የተነሣ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ። ሰው ሆኖ በጴንጤናዊ በጲላጦስ ዘመን ስለ እኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን ተለይቶ ተነሣ። በቅዱሳን መጻሕፍት እንደተጻፈ በክብር ወደ ሰማይ ዐረገ፣ በአባቱ ቀኝ ተቀመጠ። ዳግመኛ ሕያዋንና ሙታን ይገዛ ዘንድ በጌትነት ይመጣል፣ ለመንግሥቱም ፍጻሜ የለውም። ጌታ ማሕየዊ በሚሆን ከአብ በሠረጸ በመንፈስ ቅዱስ እናምናለን። እንሰግድለት እናመሰግነውም ዘንድ ከአብና ከወልድ ጋር በነቢያት የተናገረ ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። ኃጢአትን ለማስተስረይ በአንዲት ጥምቀት እናምናለን። ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም።
ንጹሕ የሆነ ንስሐ የገባ ይቅር ያለ ከቅዱስ ቁርባኑ ይቀበል። ንጹሕ ያልሆነ ንስሐ ያልገባ ያልተመለሰ አይቀበል። ለሰይጣንና ለመልእክተኞቹ በተዘጋጀ በእሳተ ገሃነም እንዳይቃጠል በልቡናው ቂም የያዘ ልዩ ሐሳብና ዝሙት ያለበት ቢኖር አይቅረብ። እጄን ከአፋዊ እጅ ንጹሕ እንዳደረግሁ የሁላችሁ ደም ንጹሕ እኔ ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ ከእሱ ለመቀበላችሁ መተላለፍ የለብኝም። ኃጢአታችሁ በራሳችሁ ይመለሳል እንጂ በንጽሕና ሆናችሁ ባትቀበሉ እኔ ከበደላችሁ ንጹሕ ነኝ።
ጌታችንና መድኃኒታችን ኢየሱስ ክርስቶስን እንዳሳዘነው በእርሱም እንደተነሳሳ ሕይወት ይረዳ። ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ቀንደ እሳትን ከእግዚአብሔር ዘንድ ይቀበላል። ተንሥኡ ለጸሎት።
ሰላም ለኵልክሙ።
በሰማያት።
ምሕረት እምኵሉ ቂም ወቅንአት ወእምኵሉ ምግባር ሕሡም ተዘክሮ እከይ እንተ ታለብስ ሞተ ወረስየነ ለኵልነ ድልዋነ ቅድሳት።
ወፍቅረ ተአምኁ በበይናቲክሙ በአምኃ ቅድሳት።
ወንትመጦ እንበለ ኵነኔ እምሀብትከ ቅድስት እንተ ይእቲ እንበለ ሞት ሰማያዊት በኢየሱስ ክርስቶስ እግዚእነ ዘቦቱ ለከ ምስሌሁ ምስለ ቅዱስ መንፈስ ስብሐት ወይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
አኮቴተ ቁርባን ዘቅዱስ ዮሐንስ አፈወርቅ ጸሎቱ ወበረከቱ ወምሕረተ አምላኩ የሀሉ ምስለ ርእሳነ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ ወምስለ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ መምህርነ ኃይለ ማርያም። ወይዕቀበነ ለኵልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ወካናዳ ለዓለመ ዓለም። እግዚአብሔር ምስለ ኵልክሙ። አእኵትዎ ለአምላክ።
ርቱዕ ይደሉ።
አልዕሉ
አልባቢክሙ
ኀበ እግዚአብሔር አምላክነ። አምላክ አበው በሰማይ በምድር የመላ ጸጋህን በረከት እንድታድለን፣ ዘመኑ ዘመነ ሣህል ዘመነ ምሕረት እንድታደርግልን፣ መዓትህን በምሕረት ቁጣህን በትዕግሥት አሳልፍልን፣ ሕሙማንን ፈውስልን። ወልደ ጊዮርጊስን በምሕረት ፈውስ መድኃኒት ስጥልን። ኦ እግዚኦ አዕርፍ ነፍሰ ሊቀ ጳጳስነ አባ ጎርጎርዮስ ወነፍሰ አመትከ ወለተ ሰንበት ሀገረ ሕይወትን መንግሥተ ሰማያትን አውርስልን። በዓሉን በዓለ ፍሥሐ በዓለ ሐሤት አድርግልን። ከርሞን ጊዜ በሰላም ጠብቀህ እንድታደርሰን ክፉውን ሁሉ እንድታስወግድልን። አቡነ ዘበሰማያት እያልን እንማልድሃለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚ ኃጢአታችንን ለዘላለሙ።
ላዕለ ይኩን ሕሊናክሙ በሰማይ የሀሉ ልብክሙ፣ ሕሊናችሁ ወደ ላይ ይሁን፣ ልቡናችሁ በሰማይ ይኑር። የምትቆሙበትን እወቁ፣ የጽድቅንም ቃል ስሙ፣ በጎ ነገርንም አድምጡ።
ናሁ ንዜኑ ህላዌሁ ለአብ ዘሀሎ እምቅድመ ይትፈጠር ዓለም ወይሄሉ እስከ ለዓለም። ዓለም ሳይፈጠር የነበረው ለዘላለም የሚኖር የአብ አኗኗሩን እንናገራለን። ከእርሱ አስቀድሞ የለም፣ ከእርሱም በኋላ የለም፣ እንደ እርሱም ያለ የለም፣ እንደምን እንደሆነ የሚያውቅ የለም። እርሱ ከሁሉ አስቀድሞ የነበረ ነው። ሰማያት ሳይዘረጉ፣ የየብስ ፊት ሳይታይ፣ ተራሮች ሳይቆሙ፣ የአየር ርዝመት ሳይከፈል በባሕርዩ የነበረ ነው። ቀላያት ጥልቅ ሳይሆኑ፣ የወንዙም ጎርፎች ሳይፈሱ በባሕርዩ የነበረ ነው። ነፋሳት ሳይነፍሱ ብልጭልጭታውም ሳይመላለስ፣ መባረቅ ሳይመዘዙ፣ ነጎድጓድም ሳይሰማ፣ የደመናት ግዘፍ ሳይሳብ በባሕርዩ የነበረ ነው። ብርሃናት ሳያበሩ፣ ጨለማ ሳይጋርድ፣ የመዓልትም ብርሃን ሳያበራ፣ ሌሊትም ሳይፈጠር በባሕርዩ የነበረ ነው። ፀሐይ የመዓልትን ርዝመት ሳይገዛ፣ ጨረቃም የሌሊትን ርዝመት ሳይገዛ በባሕርዩ የነበረ ነው። ከዋክብት ሳይብለጨለጩ፣ መናፍስትም ሳይነቃነቁ፣ መላእክትም ሳይፈጠሩ በባሕርዩ የነበረ ነው። ከነባቢት ነፍስና ከመዋቲ ሥጋ፣ ከተሰወረውና ከተገለጸው፣ በላይና በታች ካለው ፍጥረት ሁሉ አስቀድሞ በባሕርዩ የነበረ ነው። ከጊዜና ከሰዓት አስቀድሞ፣ ከሌሊትና ከመዓልትም አስቀድሞ፣ ከወርና ከዓመታት አስቀድሞ፣ ከዕለታትና ከአዝማናት አስቀድሞ በባሕርዩ የነበረ ነው። ክብሩ ከእርሱ ዘንድ የተገኘ ነው። ምስጋናውም ከእርሱ የተገኘ ነው። የጸጋውም ብዕል ምሉዕና ፍጹም ነው። እንግዲህ የማይቆጠርና የማይሰፈር በእኛ ላይ የታወቀ የቸርነቱን ብዛት እንናገር። ርጉም በሆነ ከይሲ ምክር ትእዛዙን ባፈረስን ጊዜ ከተድላ ገነት ወደ ጥፋት፣ ከሕይወት ወደ ሞት፣ ከነጻነት ወደ መገዛት ወጣን፣ ለኃጢአትም ቀንበር ተገዛን። እርሱ ግን ፍጥረቶችን አልተወንም፣ ቸልም አላለንም። እርሱን እንደ በደልነው መጠን ፈጽመን እንጠፋ ዘንድ በኃጢአታችን አልተቀየመንም። ወደደን እንጂ ጎበኘንም፣ ማረን፣ ይቅርም አለን፣ ከሚገዛንም እጅ አዳነን። አዳኝ መድኃኒት የምክሩ አበጋዝ ለአባቱ ቀኝ እጁ ክንዱ ኃይሉና ጥበቡ የሚሆን ልጁን ላከልን። በእርሱም ከዚህ ዓለም ወገን የወደደውን ሁሉ አደረገ። የመረጠውን እነርሱን ጠራቸው፣ የመረጣቸውን እነርሱን ጠራቸው፣ የጠራቸውን እነርሱን ወደደ፣ የወደዳቸውን እነርሱን አከበረ፣ ያከበራቸውን እነርሱን እውነተኞች አደረገ፣ እውነተኞች ያደረጋቸውን እነርሱን አከናወነ። የልጁ ጌጥ ይሆኑ ዘንድ በእርሱ ከመበተን ከፍ ባለች ሃይማኖት ሰበሰበን። ለእርሱ የተሰበሰበ ወገንም አደረገን። እርሱን ለማመስገን ወደ እርሱ አቀረበን። ስማችንን በሕይወት መጽሐፍ ጻፈ። የሙታንም የሕያዋንም መታሰቢያቸው በእያንዳንዳቸው በፊቱ ይሆን ዘንድ።
ወቅዱሳን ርእሳነ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ ወብፁዕ ሊቀ ጳጳስነ አባ ዲሜጥሮስ እንዘ የአኵቱከ በጸሎቶሙ ወበስእለቶሙ እስጢፋኖስ ቀዳሜ ሰማዕት፣ ዘካርያስ ካህን ወዮሐንስ መጥምቅ።
ሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ባርክ ዲበ ሕዝብከ ፍቁራን ክርስቶሳውያን በበረከተ ሰማያውያን ወምድራውያን። አቤቱ በእኛ ላይም የመንፈስ ቅዱስን ጸጋ ላክልን። የቅድስት ቤተ ክርስቲያንንም ደጆች በምሕረትና በሃይማኖት እንዲከፈቱ አድርግልን። እስከ መጨረሻይቱ ቅታም ድረስ ልዩ ሦስትነትህን ማመንን ፈጽምልን። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ የታመሙ ወገኖችህን በቸርነትህ ጎብኛቸው። የሄዱትንና እንግዶች የሆኑትን አባቶቻችንን፣ እናቶቻችንን፣ ወንድሞቻችንን፣ እህቶቻችንን መርተህ በሰላምና በጤና ወደ የቤታቸው መልሳቸው። የሰማዩን ነፋስ ባርክልን። ዝናሙንም በዚች ዓመት የሚያፈራውን የምድሩን ፍሬ እንደ ቸርነትህ ባርክልን፣ አብዛልን። ዘወትርም ተድላና ደስታን አድርግልን።
አሜን።
ሰላምህንም አጽናልን። ሁልጊዜ በጎ ነገር ሊያደርጉልን ጽኑዓን የሚሆኑ የኃያላኑን ወደ አንተ መልስልን።
አሜን።
በቅድስት ቤተ ክርስቲያን ሁልጊዜ ለሚሰበሰቡ ለቤተ ክርስቲያን ሊቃውንትና ለምእመናን በሙሉ ፍቅር አንድነትን አድላቸው።
አሜን።
ለሁሉም ለእያንዳንዱ በየስማቸው ኃያላን በሚሆኑ ፊት ሰላምን አብዛላቸው።
አሜን።
አምላካችን ሆይ፣ በቀናች ሃይማኖት ሆነው ያረፉትን የአባቶቻችንን፣ የእናቶቻችንን፣ የወንድሞቻችንን፣ የእህቶቻችንን ነፍሳት በአብርሃም በይስሐቅ በያዕቆብ አጠገብ አሳርፍልን።
አሜን።
አምላካችን ሆይ ነፍሰ ሊቀ ጳጳስነ አባ ጎርጎርዮስ ሀገረ ሕይወትን መንግሥተ ሰማያትን አውርስልን።
አሜን።
እንዲሁም በዛሬው ዕለት መታሰቢያ የተደረገላትን የወለተ ሰንበትን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ አሳርፍልን።
አሜን።
አምላካችን ክርስቶስ በኢየሩሳሌም ሰማያዊት ዋጋቸውን ይከፍላቸው ዘንድ ዕጣንና ቁርባን ወይንና ሜሮን ዘይትም መጋረጃም የንባብ መጻሕፍቶችን የቤተ መቅደስን ንዋያት በመስጠት የሚያገለግሉትን ሁሉ ባርካቸው፣ ቀድሳቸው፣ አክብራቸው።
አሜን።
ይቅርታን ያገኙ ዘንድ ከእኛ ጋር የተሰበሰቡትን ሁሉ አምላካችን ክርስቶስ ሆይ ይቅር በላቸው።
አሜን።
በሚያስፈራና በሚያስደነግጥ በመንበርህ ፊት ምጽዋት ያመጡትን ሁሉ በቸርነትህ ተቀበልልን።
አሜን።
የተጨነቀችውን ነፍስ ሁሉ አሳርፍልን። በሰንሰለት የታሰሩትን፣ በስደትና በምርኮ ያሉትን፣ መሪር በሆነ አገዛዝ የተያዙትን አምላካችን ሆይ በቸርነትህ አድናቸው።
አሜን።
መምህራችን ኢየሱስ ክርስቶስ ሆይ ወደ አንተ በምንማልድበት ጊዜ እንድናስባቸው አትርሱን፣ ጸልዩልን ያሉንን ሁሉ በሰማያት መንግሥት በቸርነትህ አስብልን።
አሜን።
እንዲሁም በጸሎት አስቡኝ ያሉትን ወልደ ጊዮርጊስን በምሕረትህ አስብልን።
አሜን።
ኃጥእ በደለኛ የምሆን እኔንም በቸርነትህ አስበኝ።
አሜን።
አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው።
መሐሮሙ እግዚኦ ወተሣሃሎሙ ለሊቃነ ጳጳሳት፣ ጳጳሳት፣ ኤጲስ ቆጶሳት፣ ቀሳውስት ወዲያቆናት ወኵሎሙ ሕዝበ ክርስቲያን።
ማሩ እንደምን እንደሆነ መውረዱም እንዴት እንደሆነ መወለዱም እንዴት እንደሆነ እንናገራለን። ከአባቱ ሳይወጣ መጣ፣ ከአነዋወሩ ሳይለይ ወረደ። ከሦስትነቱ ሳይለይ መጣ፣ ከአንድነቱም ሳይለይ ወረደ። ከዙፋኑ ሳይለይ በሥጋ ልጅ አደረ።
የተቀመጣችሁ ተነሡ።
ከምልአቱ ሳይወሰን በማኅፀን ተፀነሰ። በላይ ሳይጎድል በማኅፀን ተወሰነ፣ በታችም ሳይጨመርበት ተወለደ።
ወደ ምሥራቅ ተመልከቱ።
ከኃጢአት በቀር ፈጽሞ ሰው ሆነ። እንደ እግዚአብሔር እየሠራ እንደ ባሪያ ታየ። ወንጌሉን ያስተማሩ እንደመሰከሩ
እናስተውል።
ከአባቱ ዘንድ ተመሰገነ፣ ከመላእክትም ዘንድ ተመሰገነ፣ ከሰውም ዘንድ ተመሰገነ፣ ከራሱም ከበረ። የጌትነቱ ምስጋና በሰማይና በምድር መላ። እኛም እንግዲህ በልቡናችን ዘወትር አናርፍም።
አውሥኡ። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
በሁሉ አፍ የተመሰገንህ እውነተኛ ኢየሱስ ክርስቶስ አንተ ቅዱስ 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 ነህ። ለቅዱሳንም ሁሉ በቸርነቱ ቅዱሳን ይሆኑ ዘንድ ሰጣቸው። ይህችውም የማትፈርስ የማትጠፋ ቅድሳቱ ናት። ዓይን ያላየው ጆሮ ያልሰማው በሰው ልቡና ያልታሰበ እግዚአብሔር ለወዳጆቹ ያዘጋጀው ለቅዱሳን ደቀ መዛሙርቱ ለንጹሐን ሐዋርያት የቁርባን ሥርዓት ምስጢር ሥርዓት አሳያቸው።
አንሥኡ እደዊክሙ ቀሳውስት።
ነአምን
ከመ ዝንቱ ውእቱ በአማን። ነአምን።
አንቃዕዶ ሰማይ ኀቤከ አብ እግዚአብሔር ወእግዚአ ኩሉ ዘመልዕልተ ኩሉ።
ውእቱ በአማን። ነአምን።
ለእናንተ ከእናንተም በኋላ ለሚነሱት ምልክት ነው። መታሰቢያዬን እንዲህ አድርጉ። እስክመጣ ድረስ በእኔ ስም በምትሰበሰቡበት ጊዜ ሞቴንና ትንሣኤን ወደ ሰማይ ማረጌንም ንገሩ።
እግዚኦ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ ንሴብሐከ ወንትአመነከ ንስእለከ ወናስተበቍዐከ ኦ እግዚእነ ወአምላክነ።
የተሰበሰብን እኛም የማይታመም የእርሱን ሕማሙን እንናገራለን፣ የማይሞት የእርሱን ሞቱን እንናገራለን። ከደቀ መዛሙርቱ ጋር በተቀመጠባት በዚያች ሌሊት በአባቱ ፈቃድ በራሱም ፈቃድ ሰውነቱን ለሞት ሰጠው። ሁሉን የያዘውን ያዙት፣ ሁሉን የሚገዛውን አሰሩት። የሕያው አምላክን ልጅ አሰሩት። በቁጣ ጎተቱት፣ በፍቅር ተከተላቸው። በሚሸልተው ፊት እንደማይናገር እንደ የዋህ በግ በኋላቸው እየተከተለ ወሰዱት። ሊቃነ መላእክት በፍርሃትና በመንቀጥቀጥ ከፊቱ የሚቆሙለትን በአደባባይ አቆሙት። ኃጢአትን ይቅር የሚለውን ኃጥእ አሉት። በመኳንንት በሚፈርደው በእርሱ ፈረዱበት። ለሱራፌል ዘውድ የሚያቀዳጃቸውን የእሾህ አክሊል አቀዳጁት። ለኪሩቤል የግርማ ልብስ የሚያለብሳቸውን ለመዘበት ቀይ ግምጃ አለበሱት። ኪሩቤል በእሳት ክንፍ ተሸፍነው ከፊቱ የሚሰወሩለትን እርሱን ክፉ ባሪያ እጁን አጽንቶ ፊቱን ጸፋው። የመላእክት ሰራዊት በፍጹም መደንገጥ ለሚሰግዱለት እየዘበቱበት በፊቱ ተንበረከኩ። ይህን ያህል ትሕትና እንደምን ያለ ትሕትና ነው! ይህን ያህል ትዕግሥት እንደምን ያለ ትዕግሥት ነው! ይህን ያህል ዝምታ እንደምን ያለ ዝምታ ነው! ይህን ያህል ቸርነት እንደምን ያለ ቸርነት ነው! ይህን ያህል ሰውን ማፍቀር እንደምን ያለ ፍቅር ነው! ፍቅር የአምላክን ልጅ ከዙፋኑ ሳበው፣ እስከ ሞትም አደረሰው። በደል የሌለበትን እንደ በደለኛ ሰቀሉት። ሕይወትን የሠራውን ከበደለኞች ጋር ቆጠሩት። አዳምን የፈጠሩ እጆች በመስቀል ቀኖት ተቸነከሩ፣ ወዮ! በገነት የተመላለሱ እግሮች በመስቀል ቀኖት ተቸነከሩ፣ ወዮ! በአዳም ፊት የሕይወት መንፈስን እፍ ያለ አብ ከሐሞት ጋር የተቀላቀለ ቆመጠጠ መጻጻን ጠጣ፣ ወዮ! የወልድን መከራውን የሚናገር ምን አፍ ነው? ምን ከንፈር ነው? ምን አንደበት ነው? የፍቁር የጌታ ሕማማት በተነገረ ጊዜ ልብ ይለያል፣ ሕሊናም ይመታል፣ ነፍስም ትንቀጠቀጣለች፣ ሥጋም ይደክማል።
ወላህዎ ለታፈቅርዎ።
አማኑኤል አምላክነ።
አማኑኤል አምላክነ።
ኢየሱስ መድኃኒነ።
ኢየሱስ መድኃኒነ።
አውረድዎ እምዕፅ እደው ጻድቃን ወአምጽኡ አፈዋተ ከርቤ ውስተ ርእሰ ከርቤ ንጹሕ ለግንዘተ ሥጋሁ ቅዱስ።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ተዘከረነ
እግዚኦ በውስተ መንግሥትከ። ተዘከረነ እግዚኦ ሊቅነ በውስተ መንግሥትከ። ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል።
አመ ሣልስት ዕለት ሶጠ ለነፍሱ ውስተ ሥጋሁ
ቅዱስ። አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ። ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ አሜን ወአሜን ለይኩን ለይኩን።
ተንሥአ እሙታን ፍጹመ ዘእንበለ ሙስና ወአግዓዘነ እምአርዑተ ኃጢአት በይእቲ ሥጋ ምስለ ኃይለ መለኮት ውስተ ሰማያት ዐርገ ኀበ ዘትካት ህላዌሁ።
አድንኑ ኆኃተ መኳንንት።
ከአባቶቻችን ጋር ከቅዱሳን ሐዋርያትም ጋር የተማማልከውን ቃል ኪዳንህን አቤቱ አስብ። ይህ ዓለም መቀበሉን የማይችል ያን መንፈስ ቅዱስን ለእኛ ትሰድልን ዘንድ። በሰማይ ያለህ አባታችን ስምህ ይመስገን፣ መንግሥትህ ትምጣ ብለን እንጠራ ዘንድ አስተማርከን። የማይመረመርና ሕጸጽ የሌለበት ይኸውም መንፈስ ቅዱስ ልዑል ከሚሆን ከሰማየ ሰማያት ከወደ ላይ ይምጣ። ይህን ኅብስት ይባርክ ዘንድ ጽዋውንም ያከብር ዘንድ ይህን ኅብስት ከማሕየዊ ሥጋ ጋር አንድ ያደርገው ዘንድ ዳግመኛም ይህንን ጽዋ ይቅር ባይ ከሚሆን ደም ጋር አንድ ያደርገው ዘንድ።
አሜን። እግዚኦ መሐረነ እግዚኦ መሐከነ እግዚኦ ተሣሃለነ። በኵሉ ልብ ናስተብቍዖ ለእግዚአብሔር አምላክነ ኅብረተ መንፈስ ቅዱስ ሠናየ ከመ ይጸግወነ በከመ ሀሎ ህልወ ወይሄሉ ለትውልደ
በዘዚአከ መንፈስ ቅዱስ።
በዘዚአከ መንፈስ ቅዱስ።
ወፈውሰነ።
ወፈውሰነ።
በዝንቱ ጵርስፎራ። ከመ ብከ
ንሕየው።
ለኵሉ
ዓለም።
ወለዓለመ
ወለዓለመ ዓለም።
ቡሩክ ስሙ ለእግዚአብሔር። ወቡሩክ
ይመጽእ።
በስመ እግዚአብሔር።
ወይትባረክ።
ስመ ስብሐቲሁ።
ስብሐቲሁ።
ለይኩን።
ለይኩን።
ቡሩከ።
ቡሩከ ለይኩን።
ፈኑ።
ፈኑ።
ጸጋ መንፈስ
ጸጋ
ቅዱስ ላዕሌነ።
ተንሥኡ ለጸሎት።
እግዚኦ ተሣሃለነ። ሰላም ለኵልክሙ።
መንፈስከ።
ዳግመኛ ሁሉን የሚይዝ የጌታችንና የመድኃኒታችን ኢየሱስ ክርስቶስ አባት እግዚአብሔር እንማልዳለን። ወዮ፣ ይህ ምስጢር ፈጽሞ የማይተረጎም ነው። ስሙ ማን ነው? የአባቱ ስም ማን ነው? ሀገሩ ወዴት ነው? የሚያድርበትንስ ቦታ ማን ያውቃል? የልቡን ሐሳብ አርቆ አስቦ የነገሩን ምክንያት ያገኝ ዘንድ የቀድሞውም ቢሆን የኋላውም ቢሆን አኳኋኑን ይነግር ዘንድ አይችልም። የእርሱን ነገርና የአባቱን ነገር መስማት እንደሚቻለን መጠን እርሱ ነገረን። ከእኛ የነሳውን ይህን ሥጋ በመልበስ ወደዚህ ዓለም የመጣ መድኃኒታችን በእውነት እርሱ እንደሆነ ለዓለም ሁሉ ሕይወት ለመሆን በቀራንዮ እንደተሰዋ ለድኅነታችንም የምንሰዋው ይህ ነው። ይህ ኅብስት የበሰለና የደረቀ የሚዳሰስና የሚነካ ሆኖ እንደምታዩት ምድራዊ ኅብስት የማይጠቅም አይደለም። የኃጢአትን እሾህነት የሚያቃጥል እሳተ መለኮት ነው እንጂ ዓመፀኞችን የሚያጠፋ በላይ ነው። ኃጥአንንም የሚያቃጥል ውዑይ ነው። እወቁ፣ ራሳችሁንም መርምሩ። ምእመናን ወገኖች ሆይ እወቁ። ከእኛ ወገን በሥጋው ነውር በነፍሱም ኃጢአት ያለበት ሰው ቢኖር ይወገድ፣ አይምጣም። ከእኛ ወገን በልቡናው ቂም ያለበት ሰው ቢኖር ይወገድ፣ አይቁም። ሥጋውንና ነፍሱን ያንጻ። ሰው ግን ብፁዕ ነው፣ መጥቶ ይቀበል፣ ስለ ኃጢአቱም ይለምን። እግዚአብሔር አምላካችን መሐሪ ነውና።
ለመድኃኔ ዓለም ሥጋሁ ወደሙ ለመድኃኔ ዓለም።
ተዘከሮሙ እግዚኦ ለአበው ክቡራን ርእሳነ ጳጳሳት አባ መርቆሬዎስ፣ አባ ማትያስ ሊቀ ጳጳስና አባ ዲሜጥሮስ።
ንሰግድ
ዘከራ እግዚኦ ለሀገሪትነ
ወንሴብሐከ።
የጳጳሳቱን አለቆች ጳጳሳቱንና ኤጲስቆጶሳቱን ቀሳውስቱንና ዲያቆናቱን አንባቢዎችንና መዘምራኑን ደናግሉንና መነኮሳቱን ባልቴቲቱንና አባት እናት የሞቱባቸውን ወንዶችና ሴቶችን ሽማግሎችና ልጆችን ክብርት በምትሆን በዚህች ቤተ ክርስቲያን ያሉትን የቆሙትን የክርስቲያን ወገኖች ሁሉ ክርስቶስን በማመን አጽናቸው። ኦ እግዚኦ አዕርፍ ነፍሰ ሊቀ ጳጳስነ አባ ጎርጎርዮስ ወነፍሰ አመትከ ወለተ ሰንበት ዐቀደ ሕይወት መንግሥተ ሰማያትን አውርስልን። አቤቱ በቀናች ሃይማኖት የሞቱትና ያረፉትን አባቶቻችንና ወንድሞቻችን እናቶቻችን እህቶቻችን ሁሉ አስባቸው። ነፍሳቸውንም በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገም ከበደልም ሁሉ ከክህደትም ሁሉ በሐሰት ከመማልም ከመገዘትም ሁሉ አድነን። ከክህደትና ከርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብና ኃይልን ልብንና ልቡናን እውቀትን ስጠን። እንግዲህ ከሚፈታተነን ከሰይጣን ሥራ ሁሉ እስከ ዘላለሙ እንርቅ እንሸሽም ዘንድ አቤቱ ሁልጊዜ ፈቃድህን እንድንሠራ ዘንድ ስጠን። ስማችንን በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ። እድሳት ለቅዱሳን።
ቅዱስ ሀለውክሙ አትሕቱ ርእሰክሙ።
እግዚአብሔር አምላክነ ነጽር ዲበ ሕዝብከ እለ ውስተ ንስሐ ሀለዉ ወተሣሃሎሙ በከመ ዕበየ ሣህልከ ወበከመ ብዝኀ ምሕረትከ ደምስስ አበሳሆሙ ክድኖሙ ወዕቀቦሙ እምኵሉ እኩይ ወቤዙ ነፍሳቲሆሙ በሰላም አሕጺረከ ዘቀዳሚ ምግባሮሙ ደምሮሙ ውስተ ቤተ ክርስቲያንከ ቅድስት በሞገሱ ወበምሕረቱ ለዋሕድ ወልድከ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ይእዜኒ ወዘልፈኒ ወለዓለመ ዓለም። ተንሥኡ ለጸሎት።
ተንሥኡ ለጸሎት።
እግዚኦ ተሣሃለነ። ሰላም ለኵልክሙ። ምስለ መንፈስከ። ሥጋ ቅዱስ ዘበአማን ዘውእቱ ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይትወሀብ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለእለ ይነሥኡ እምኔሁ በአሚን። አሜን። ደም ክቡር ዘበአማን ዝውእቱ ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይትወሀብ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለእለ ይትሜጠዉ እምኔሁ በአሚን።
አሜን።
እስመ ዝንቱ ውእቱ ሥጋሁ ወደሙ ለአማኑኤል አምላክነ ዘበአማን።
አሜን።
አምን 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 ወእትአመን እስከ ደኃሪት እስትንፋስ ከመ ዝንቱ ውእቱ ሥጋሁ ወደሙ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ዘነሥአ እምእግዝእተ ኵልነ ቅድስት ድንግል በክልኤ ማርያም ወረሰዮ አሐደ ምስለ መለኮቱ ዘእንበለ ትስብእት ወኢትድምርት ዘእንበለ ፍልጠት ወውላጤ ወኮነ ሰማዕተ በስምዕ ሠናይ በመዋዕለ ጲላጦስ ጴንጤናዊ ወመጠወ በእንቲአነ ወበእንተ ኵልነ።
አሜን።
አምን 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 ወእትአመን ከመ ኢተፈልጠ መለኮቱ እምትስብእቱ ኢአስተሳጠ ወኢከመ ቅጽበተ ዓይን አላ መጠወ በእንቲአነ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለእለ ይትሜጠዉ እምኔሁ በአሚን። አሜን። አምን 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 ወእትአመን ከመ ዝንቱ ውእቱ ሥጋሁ ወደሙ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ዝውእቱ ዘሎቱ ይደሉ ክብር ወስብሐት ወስግደት ምስለ አቡሁ ወይእዜኒ ወዘልፈኒ ወለዓለመ ዓለም። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ እንዲያደርግልን፣ ዘመኑን ዘመነ ሣህል ዘመነ ምሕረት እንዲያደርግልን፣ መዓቱን በምሕረቱ ቁጣውን በትዕግሥቱ እንዲያሳልፍልን፣ ዓለሙን ሁሉ በቸርነቱ እንዲጎበኝልን። ኦ እግዚኦ አዕርፍ ነፍሰ ሊቀ ጳጳስነ አባ ጎርጎርዮስ ወነፍሰ አመትከ ወለተ ሰንበት ሀገረ ሕይወትን መንግሥተ ሰማያትን አውርስልን። እንዲሁም ወልደ ጊዮርጊስን በምሕረትህ በቸርነትህ ጎብኝተህ ከሕማማቸው ፈውስ መድኃኒት እንድታድልልን አባታችን ሆይ ብለን እንማልድሃለን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ የማኅፀንሽ ፍሬ የተባረከ ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለዘላለሙ አሜን።
ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ኩኑ ፍቱሓነ ወንጹሓነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ ንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም ብሎ ስናውቅ በድፍረት ሳናውቅ በስህተት የተሠራውን በደል ማእሰረ ኃጢአት እግዚአብሔር ይፍታ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እንተ
እምኪ ወኪያኪ እምአቡኪ ማኅበረነ ዮም ድንግል ናዛዚትነ እምሐዘን ኃይለ ውርዙትነ እምርሥአን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን። ወላዲተ ፈትቲ በረከተ አቡኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተከ ፈትት ኢሳይያስ ይቤ። ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ሶበ ይብል ካህን።
ማእከለ ዛቲ ቅድስት ቤተ ክርስቲያን የወለድቶሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወዕፁብ ኪኑ። ሰላም ለክሙ ጻድቃን ወሰማዕታት እለ አዕረፍክሙ በዛቲ ዕለት።
መዋእያነ ዓለም አንትሙ በብዙኅ ተሣሀሉ ቅድመ ፈጣሪ በኵሉ ሰዓት እንበለ ንስሐ ኪያነ ኢይንሥአነ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኵልክሙ ዕዱዋን ሕዝብ በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ በክርስቶስ በሥጋ ወደሙ። እግዚኦ ሰላመከ ሀባ ለሀገር ጽድቀከኒ ለቤተ ክርስቲያን አግርር ዘርአ ታሕተ እገሪሃ ዕቀብ ሕዝባ ወሃይማኖታ ለሀገሪትነ ኢትዮጵያ ወካናዳ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ በእንተ
ማርያም። በእንተ ማርያም።
በእንተ ማርያም።
በእንተ ማርያም።
በእንተ ሀበኒ ከመ ሣህለ ሕይወት ዘንተ ሥጋ ዘእንበለ ኵነኔ ሀበኒ እግበር ፍሬ ዘያሠምረከ ከመ አስተርኢ በስብሐቲከ።
ዘገብር ዘዚአከ ፈቃደ።
ስብሐት ለዓለመ ዓለም።
ነአኵቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦነ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
አሌዕለከ ንጉሥየ ወአምላኪየ ወእባርክ ለስምከ ለዓለም ወለዓለመ ዓለም።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት። ተመጦነ እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
ኢታብአነ እግዚኦ ውስተ መንሱት።
አፌ ነፍስ በቅድሳት ምስጋና ቤት ወንዶችና ሴቶች ባሮችህ ነፍሳቸውንና ሥጋቸውን የመንፈሳቸውንም አንገት ዝቅ ዝቅ አደረጉ። ጆሮህን ወደ ልመናቸው መልስ። በሰማያዊ ክብር ያሉትን ወንዶችንም ሴቶችም ኃይላት በሚባሉ መላእክት በረከት ባርክ። የእጃቸውንም ሥራ ባርክ። በበጎ ሥራ ሁሉ ከእነርሱ ጋር ሁን። ቅዱስ ምስጢርህንም መቀበል ስጣቸው። ለማወቅና ለመንቃት ከክፉ ነገርም ሁሉ ለማረፍ ነፍሳቸውንና ሥጋቸውን መንፈሳቸውን ለመመገብ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽል ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ወለዓለመ ዓለም።
አቤቱ አምላከ አበው የበላነውን ቅዱስ ሥጋህን ከሥጋችን የጠጣነውን ክቡር ደምህን ከደማችን አዋህደህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ አድርግልን። ዘመኑን ዘመነ ሣህል ዘመነ ምሕረት አድርግልን። መዓትህን በምሕረትህ ቁጣህን በትዕግሥት አሳልፍልን። ሕሙማንን ፈውስልን፣ ነፍሳተ ሙታንን ማርልን። ሀገራችን ኢትዮጵያን የምንኖርበትን ምድረ ካናዳ በቸርነትህ ጎብኝልን። ኦ እግዚኦ አዕርፍ ነፍሰ ሊቀ ጳጳስነ አባ ጎርጎርዮስ ወነፍሰ አመትከ ወለተ ሰንበት ሀገረ ሕይወትን መንግሥተ ሰማያትን አውርስልን። በጸሎት አስቡኝ ያሉትን ወልደ ጊዮርጊስንም በቸርነትህ ጎብኛቸው። አቡነ ዘበሰማያት እያልን እንማልድሃለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። አይኑ አይኑ መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ ወንጌል ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከመ
እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ ኦ እግዝእትየ ማርያም በከመ ወደሰኪ። ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ መሳሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልጁ መድኃኒታችንን በመውለድሽ እናትና አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ጥንተ ስም ሕይወተ ዓለም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኵልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከዕለታት በአንድ ቀን እመቤታችን በጌታችን መካነ መቃብር በጎልጎታ ስትጸልይ ሳለ ጌታችን ኢየሱስ ክርስቶስ ከሰማይ ወርዶ እናቴ ሆይ ሰላም ሰላም ላንቺ ይሁን፣ በእኔ ምክንያት ካገኙሽ ሐዘኖች ማናቸው ሐዘን ይበልጣል? አላት። እመቤታችንም ፈጣሪዬ ጌታ ሆይ በእኔ ዘንድ እኒህ አምስቱ ሐዘኖች ይበልጣሉ አለችው። ከአምስቱ አንዱ አይሁድ እንዲገድሉ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛውም 3 ቀን በቤተ መቅደስ ፈልጌ ባጣሁህ ጊዜ ነው። ሦስተኛም እግርህንና እጅህን አስረው በጲላጦስ አደባባይ የገረፉህን ግርፋት ባሰብሁ ጊዜ ነው። አራተኛም በዕለተ ዓርብ ራቁትህን ቸንክረው በሁለቱ ወንበዴዎች መካከል እንደሰቀሉህ ባሰብሁ ጊዜ ነው። አምስተኛም ወደ አዲስ መቃብር ውስጥ እንዳወረዱህ ባሰብሁ ጊዜ ነው። ጌታችንም እናቱ ድንግል ማርያምን በእኔ ምክንያት ያገኙሽን እነዚህን ሐዘኖች መከራዎችን ሁሉ አቡነ ዘበሰማያትና ሰላመ ገብርኤልን እየደገመ ያሰበውን ኃጢአቱን እኔ አስተሰርይለታለሁ፣ መንግሥተ ሰማያትንም አወርሰዋለሁ አላት። እናቴ ሆይ ከሞቱ አስቀድሞ ከ3 ቀን በፊት ከአንቺ ጋር መጥቼ እገለጽለታለሁ ሲል ቃል ኪዳን ገባላት። ይህንንም ስለ እመቤታችን ቃል ኪዳን የገባላትን ቅዱስ ደቅስዮስ ምዕመናን ያነቧት ዘንድ በእመቤታችን ተአምር ውስጥ ጻፈው። ልመናዋ ክብሯ የልጇ የወዳጇ ቸርነት የእሷ የእናታችን የቅድስት ድንግል ማርያም ምልጃና በረከት በእኛ በምናምነው በሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር፣ አሜን። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ ፍትሕት እምበረከተ አቡኪ መዓዛ ከልዮ ለነዳይ ብእሲ ክቡብ ምንዳቤ ኅብስተ ከፈት ኢሳይያስ ይቤ ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም በኍልቈ ልደቱ ለዝናም። ስብሐት ወክብር ወውዳሴ ተአምርኪ ዮም በተአምርኪ ተፈሥሐ ኵሉ ዓለም።
ይማረን ይቅር በለን፣ ከእመቤታችን ረድኤት በረከት አሳድርብን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።
ብፁዕ አባታችን አቡነ ዲሜጥሮስ፣ የተከበራችሁ አባቶች ካህናት፣ የተከበራችሁ በዚህ ሰዓት በያላችሁበት ሆናችሁ ይህንን የተከታተላችሁ በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? የበረከት አምላክ እግዚአብሔር ልመናችሁን፣ ቁመታችሁን፣ አስተብቍዖታችሁን ሁሉ እግዚአብሔር ይቀበልላችሁ። አሁን የወንጌሉን ትምህርት እናዳምጣለን። ከዚያ በኋላ ደግሞ ፈጣሪያችን በተለመደው ስማነ አምላክ ብለን እንለምነዋለን። አሁን ዶክተር ቀሲስ መብራቱ የዕለቱን ትምህርት ይሰጠናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ፣ ክቡር ሊቀ ካህናት ምሳሌ እንግዳ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ በየቤታችሁ ሁናችሁ የቅዳሴው አገልግሎት ተካፋይ የሆናችሁ፣ አሁንም የወንጌልን ቃል የምትሰሙ የእግዚአብሔር ቤተሰቦች ምዕመናንና ምዕመናት እንደምን አደራችሁ? በምሕረቱ ባለጸጋ የሆነው በቸርነቱ ምድሪቷን ለሚመለከት ያለ እርሱ ፈቃድ ምንም ነገር ለማይሆነው እንደ ምሕረቱ ብዛት ለሚጠብቀን አምላካችን ክብርና ምስጋና፣ አምልኮ፣ ውዳሴ፣ ኃይልና ብርታትም ይሁን። ዛሬ ሁላችሁም እንደምታውቁት የዐቢይ ጾም ሰባተኛ እሁድ ኒቆዲሞስ በሚባል ስያሜ የሚጠራው፣ እንዲሁም የመድኃኒታችን የኢየሱስ ክርስቶስ የጥንተ ስቅለቱ መታሰቢያ በዓል መጋቢት መድኃኔ ዓለም ነው። ስለዚህ ሁለቱንም በማያያዝ ዛሬ ከተቀደሰው ከቅዳሴ ዮሐንስ አፈወርቅ ክፍል አውረድዎ እምዕፅ ዕደው ጻድቃን ወአምጽኡ አፍዋተ ከርቤ ሕውሰ ወልብሰ ገርዜን ንጹሕ ለግንዘተ ሥጋሁ የሚለውን ኃይለ ቃል ይዘን፣ የአማርኛው ትርጉም ጻድቃን ሰዎች ዮሴፍንና ኒቆዲሞስን ማለቱ ነው። ከእንጨት አወረዱት፣ ሥጋውንም ለመገነዝ ከርቤ የሚባል የጣፈጠ ሽቱንና ንጹሕ በፍታን አመጡ ይላል ቅዳሴ ዮሐንስ አፈወርቅ። ስለዚህ አውረድዎ እምዕፅ ከዕፀ መስቀል አወረዱት የሚለው ቃል የትምህርታችን ርዕስ ይሆናል። ከዕፀ መስቀል አወረዱት። ለዚህ የታደሉት ሁለት ሰዎች ናቸው፣ ዮሴፍና ኒቆዲሞስ። ዛሬ በዐቢይ ጾም ሰባተኛ እሁድ ላይ የምናስታውሰው ኒቆዲሞስ በዮሐንስ ወንጌል ሦስት ቦታ ላይ ተጠቅሷል። የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ኒቆዲሞስን ከፈሪሳውያን ወገን እንደነበረ የአይሁድ አለቃም እንደነበረ ይነግረናል። ሙሉ ምዕራፉን ስናነብ ደግሞ በሌሊት መጥቶ አይሁድን ስለፈራ በግልጽ ከመድኃኒታችን ከኢየሱስ ክርስቶስ ጋር የሚታይ፣ ከእርሱ የሚማር፣ ከእርሱ ጋር የሚተባበር ሰው ከአይሁድ ኅብረት ስለሚለይ፣ ስለሚቀጣ፣ ይህንን ፈርቶ ሌሊት መጥቶ ስለ ምስጢረ ጥምቀት ከመድኃኒታችን ከኢየሱስ ክርስቶስ የተማረ ሰው ነው። ይህንን የዮሐንስ ወንጌል ምዕራፍ 3 ላይ እናነባለን። ኒቆዲሞስ የተጠቀሰበት የመጀመሪያው የዮሐንስ ወንጌል ክፍል ይህ ነው። ሁለተኛ ኒቆዲሞስን የምናገኘው የዮሐንስ ወንጌል ምዕራፍ 7 ላይ ነው። በመድኃኒታችን በኢየሱስ ክርስቶስ ማንነት አይሁድ ብዙ ጊዜ ግራ ይጋቡ ነበር። ግማሾቹ በመሲህነቱ ሲቀበሉት፣ ሌሎች ሎቱ ስብሐት የምንጠብቀው መሲህ እርሱ አይደለም። በተለይ የአይሁድ ሊቃናት መሪዎቻቸው ፈሪሳውያኑ መሲህነቱን ይክዱ ነበር። መድኃኒታችንንም ንገረን፣ እስከ መቼ ድረስ በእንዲህ መልኩ ታቆየናለህ እያሉ ስለ ማንነቱ ይጠይቁ ነበር። በዚህ ጉዳይ እየተከራከሩ እያለ ማን እንደሆነ ሳያውቁ የመሰላቸውን ሲናገሩ ኒቆዲሞስ አስተዋይነቱን የሚገልጽበትን አንድ ነገር ተናገረ። ይህንን የምናነበው የዮሐንስ ወንጌል ምዕራፍ 7 ቁጥር 50 እና 51 ላይ ነው። ዮሐንስ ስለ ኒቆዲሞስ መጀመሪያ እንደዚህ ይላል። ከእነርሱ አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ። ኒቆዲሞስ እንዲህ አለ። መድኃኒታችንን አስመልክቶ እንዲህ አለ። ምን አለ? የዮሐንስ ወንጌል ምዕራፍ 7 ቁጥር 51፣ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን? ስለ እሱ ሳንሰማ፣ ሳንጠይቀው፣ ማንነቱን እንዲገልጽልን ሳንጠይቀው እንዲሁ እንድንፈርድ ሕጋችን ይፈቅዳልን ብሎ ሕግ አዋቂነቱን መሰከረ። በዚህ አባባሉ ከአይሁድ አለቆች ነቀፌታ ደርሶበታል። አንተ ከገሊላ ነህን ብለው ይህንን በማለቱ እንደገሰጹት እዚሁ የዮሐንስ ወንጌል ምዕራፍ 7 ላይ እናነባለን። ሌላው የመጨረሻው ኒቆዲሞስ የተጠቀሰበት ሦስተኛው የዮሐንስ ወንጌል ክፍል ምዕራፍ 19 ቁጥር 39 እና 40 ነው። ከዮሴፍ ጋር የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋ ለመገነዝ እንደቀረበ የሚገልጽ ንባብ አለ። አሁንም በሌሊት አስቀድሞ መምጣቱን ዮሐንስ ይጠቁመናል። አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ። 100 ንጥር የሚለውን የእንግሊዝኛው መጽሐፍ ቅዱስ 100 ፓውንድ ይለዋል። 100 ፓውንድ የከርቤና የእሬት ቅልቅል ይዞ መጥቶ ከዮሴፍ ጋር የኢየሱስን ሥጋ ወስደው እንደ አይሁድ አገናነዝ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት የሚል ንባብ እናነባለን። ይሄ ስለ ኒቆዲሞስ ነው። ስለ ዮሴፍ ደግሞ የኢየሱስ ክርስቶስ ደቀ መዝሙር እንደነበር የምናነበው በጣም የሚደንቅ ንባብ አለ። ከ12ቱ ደቀ መዛሙርት መካከል አይደለም፣ በድብቅ ግን የመድኃኒታችን የኢየሱስ ክርስቶስ ተከታይ ነበር ባለጸጋው ዮሴፍ። የማቴዎስ ወንጌል ምዕራፍ 27 ቁጥር 57 እና የዮሐንስ ወንጌል ምዕራፍ 19 ቁጥር 38 ላይ የኢየሱስ ደቀ መዝሙር ተብሏል። ማቴዎስ 27:27 ላይ ባለጸጋ እንደነበር፣ ሀብታም እንደነበርም ተጠቅሷል። አርማትያስ የምትባል ከተማ ሰው ነው የአርማትያሱ ዮሴፍ። አይሁድን እሱም እንደ ኒቆዲሞስ ስለፈራ በግልጽ ሳይሆን በስውር ጲላጦስን አንድ ነገር ለመነው። አይሁድን ስለፈራ የሚለውን ቃል ዮሐንስ 19:38 ላይ እናነባለን። የለመነው አንድ ነገር ነው። የኢየሱስን ሥጋ ይሰጠው ዘንድ በስውር ለመነው። ማንም ያደርገውን ዘንድ ያልደፈረ ድንቅ ነገር ግን ዮሴፍ አደረገ። የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርቱ መምህራቸውን ጥለው ተበትነዋል። ከዮሐንስ በስተቀር ከደቀ መዛሙርት መካከል ማንም አልነበረም። ከመስቀሉ ስር ሆኖ እመቤታችንን በእናትነት የተቀበለ ፍቁረ እግዚእ የጌታ ወዳጅ ዮሐንስ ብቻ ነው። ከደቀ መዛሙርቱ መካከል ማንም ባልነበረበት ሰዓት፣ ይህንን ጥያቄ ማንም ደፍሮ ሊጠይቅ በማይችልበት ሰዓት ባለጸጋው የአርማትያስ ሰው ዮሴፍ ወደ ጲላጦስ ሄዶ የኢየሱስን ሥጋ ለመነው። ይገንዘው ዘንድ እንዲሰጠው ጠየቀው። ዮሴፍ የተከበረ ሰው ነው። የማርቆስ ወንጌል ምዕራፍ 15 ቁጥር 44 ላይ የከበረ አማካሪ ይለዋል። የሸንጎ አማካሪ ነው። ነገር ግን ከአይሁድ ሸንጎ ጋር አልተባበረም፣ ከምክራቸው ጋር አብሮ አልመከረም። ይህንንም ሉቃስ ሲመሰክርለት በጎና ጻድቅ ሰው ይለዋል። ሉቃስ 23 ቁጥር 50 ላይ፣ 50ና 51 ላይ በጎና ጻድቅ ሰው፣ የሸንጎ አማካሪ የነበረ ዮሴፍ የሚባል ሰው ነበር ይለናል። ይህም በምክራቸውና በሥራቸው አልተባበረም። ሲንሃድሬም በተባለው ሸንጓቸው በዕለተ ረቡዕ መድኃኒታችን ኢየሱስ ክርስቶስን ለሞት አሳልፈው በምክራቸው ሲሰጡት፣ እንዲገደል ሲወስኑ ዮሴፍ ተባባሪ አልነበረም። ነገር ግን የሸንጎ አማካሪና በጣም የተከበረ ስልጣን ያለው ሰው ነበር። ለዚህም ነው ወደ ጲላጦስ ለመሄድ የደፈረው። ሌሎች ይህንን ማድረግ አይችሉም። ስለዚህ ይህ ሰው ወደ ጲላጦስ መጥቶ የኢየሱስን ሥጋ ይሰጠው ዘንድ ጲላጦስን ለመነው። በጣም የሚደንቅ አንድ ቃል ሉቃስ 23:51 ላይ የእግዚአብሔርንም መንግሥት ይጠባበቅ ነበር ይላል። ስለዚህ የተሰቀለው ጌታ ማን እንደሆነ አውቋል። የእግዚአብሔርን መንግሥት የገለጠ እሱ እንደሆነ ተረድቷል። ስለሆነም ይገንዘው ዘንድ ወደደ።
ዮሴፍ ከኒቆዲሞስ ጋር ሆኖ በንጹሕ በፍታ፣ በንጹሕ ጨርቅ፣ የተልባ እግር በከበረ መገነዣ መድኃኒታችንን ገንዞ ከዓለት በወቀረው አዲስ መቃብር ውስጥ አኖረው። በመቃብሩም ላይ ታላቅ ድንጋይ አንከባሎ ሄደ። በአዲስ መቃብር መድኃኒታችን ኢየሱስ ክርስቶስ የተቀበረበትን ምክንያት ጀሮም ወይንም በግዕዝ መጻሕፍት ይሩማሊስ የተባለው ሊቅ እንዲሁም ቅዱስ ዮሐንስ አፈወርቅ ሲተረጉሙ ሌላ ሰው በተቀበረበት መቃብር መድኃኒታችን ተቀብሮ ቢሆን ኖሮ የተነሳው ማን እንደሆነ አናውቅም ብለው አይሁድ ያምፁ ነበር። ስለዚህ ማንም ሰው ባልተቀበረበት በአዲስ መቃብር ዮሴፍና ኒቆዲሞስ መድኃኒታችን ኢየሱስ ክርስቶስን ቀበሩት። አንድም መቃብሩ አዲስ መሆኑ የእመቤታችን የቅድስት ድንግል ማርያም የድንግልናዋ ምሳሌ ነው። በታተመ ማኅፀን፣ ማኅፀኗ ሳይከፈት ጌታ እንደተወለደ፣ ማኅፀኗን ሳይከፍት ድንግልናዋን እንደተጠበቀ እንደተወለደ በአዲስ መቃብር ማንም ሰው ባልገባበት መድኃኒታችን ተቀበረ። መቃብሩ ከታተመ በኋላ ማንም ሰው ይከፍትለት ዘንድ ሳያስፈልገው በክብር ተነሳ። ምስጋና ለቅዱስ ስሙ ይሁን። አይሁድ ታላቅ ድንጋይ እንደተንከባለለ መቃብሩ ላይ ቢያዩ፣ በታላቅ ድንጋይ እንደታተመ ቢረዱ፣ እንዲያውም ጲላጦስ ዘንድ ሄደው እንዳይነሳ ጠባቂዎችን አስቀምጥ ብለው ለጲላጦስ ነግረውት ብዙ ሰዎች ቢያስቀምጡ፣ ጠባቂዎች ቢያኖሩ፣ ጠባቂዎች ሳይዙት ድንጋዩ በብዙ ሰዎች ኃይል የሚንከባለል ድንጋይ ነው። ሴቶቹ እንኳን ማን ያንከባልልናል እያሉ ቅዱሳት አንስት ይህንን ጥያቄ እየጠየቁ ሽቶ ይቀቡት ዘንድ ወደ ጌታ መቃብር እንደሄዱ ከወንጌል እናነባለን። ስለሆነም በብዙ ሰዎች ኃይል ሊንከባለል የሚችል ትልቅ መቃብር አስቀምጠው ገጥመው ነው ዮሴፍና ኒቆዲሞስ የሄዱት። መቃብሩ እንደታተመ አምላካችን በክብር ተነሳ። መድኃኒታችንን ይገንዙ ዘንድ ስለተመረጡ ዮሴፍና ኒቆዲሞስ በእውነት ብፁዓን የተመሰገኑ ሰዎች ናቸው። ቅዳሴያችን በተለያየ መልኩ እነዚህን ሁለት ሰዎች ያነሳቸዋል። በአጭሩ በበዓለ 50 ከትንሣኤ ጀምሮ የምንዘምረው የቅዳሴ መግቢያ ዝማሬ ሃሌሉያ ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዱናት ለዘተንሥአ እሙታን በመንክር ኪን ይላል። ድንቅ በሆነ ጥበብ ከሙታን ተለይቶ የተነሳ ኢየሱስን ዮሴፍና ኒቆዲሞስ በበፍታ ወይንም በተልባ እግር ልብስ፣ በከበረ ልብስ ገነዙት ማለት ነው። ሌላው በቅዳሴ ሰዓት የምናያቸው ሰራዩ ካህንና ንፍቁ ካህን የዮሴፍና የኒቆዲሞስ ምሳሌ ናቸው። ቅዳሴ ማርያም ላይ ሰራዩ ካህን ምን ይላል? ወዘንተ ካህነ ዘሀሎ ምስሌየ እንዘ ይትራድአኒ በዝንቱ ምስጢር ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ። በዚህ ምስጢር እኔን እየተራዳኝ ያለውን ይህንን ረዳቱን ካህን፣ ንፍቁ ካህን፣ ይህንን ጸሎት የሚጸልየው ሰራዩ ወይንም ገባሬ ሠናዩ ካህን ነው። አንተን እንደገነዙ እንደ ዮሴፍና እንደ ኒቆዲሞስ አድርገን። በሌላ መልኩ ሁለቱን እጆቹን በዮሴፍና በኒቆዲሞስ ምሳሌ አድርጎ ካህኑ የሚጸልየው ጸሎትም አለ። ጸሎተ እንፎራ የተባለው ጸሎት አንብርነ ዲበ ዝንቱ ጻሕል ቡሩክ በአምሳለ መቃብር ዘነበርከ ውስቴቱ ሠሉሰ ዕለታተ ወሠሉሰ ለያልየ። 3 ቀን 3 ሌሊት በነበርክበት መቃብር ምሳሌ ይህንን ህብስት በዚህ ጻሕል አደረግን። ጻሕል የተባለው ህብስቱ የሚቀመጥበት ቅዱስ ንዋይ የመድኃኒታችን የኢየሱስ ክርስቶስ መቃብር ምሳሌ ነው። ጸሎተ እንፎራ ላይ ካህኑ ሰራዩ ካህን እንዲህ ካለ በኋላ ወረስዮን ለእደዊ አምሳለ እደዊሆሙ ለዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ።
እጆቼን ሥጋህን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አምሳያ ወይንም ምሳሌ አድርጋቸው ይላል። ክርስቲያኖች፣ መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዋነኛ ምክንያት የእኛን በደል፣ የእኛን ሕመም፣ ደዌያችንን ተሸክሞ ከደዌያችን ይፈውሰን ዘንድ፣ ሕይወት ይሰጠን ዘንድ ነው። ለኒቆዲሞስ ባስተማረው ትምህርት መድኃኒታችን ኢየሱስ ክርስቶስ ሙሴ በምድረ በዳ እባብን እንደሰቀለ፣ የናስ እባብን አይተው ብዙዎች እንደተፈወሱ፣ እንዲሁ የሚያምኑት በእርሱ ይድኑ ዘንድ የእግዚአብሔር የሰው ልጅ ይሰቀል ዘንድ ይገባዋል ብሎ ስለ ራሱ ነግሮናል። መስቀል ላይ ተሰቅሎ መድኃኒትን ሰጥቶናል። በክቡር ደሙ ኃጢአታችንን አጥቦ ቤዛ ሆኖናል። በእውነት ቅድም የትምህርቴ ርዕስ ያደረግኩት በዛሬው ቀን የሚቀደሰው የዮሐንስ አፈወርቅ ቅዳሴ ይህንን ፍቅር እንድናደንቅ፣ ዕለት ዕለት እንድናስበው፣ እያሰብን እንድናለቅስ፣ ብክይዎ ወላህይዎ እለ ታፈቅርዎ እያለ፣ ኦ ፍቅር ዘመጠነዝ ፍቅር፣ ይህ እንዴት አይነት ፍቅር ነው? ይህ ትሕትና እንዴት አይነት ትሕትና ነው? ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። የእግዚአብሔር ልጅ ኢየሱስ ክርስቶስን የሰው ልጆች ፍቅር ከዙፋኑ ሳበው፣ እስከ ሞትም ድረስ አደረሰው። በወንጌልም አልቦ ፍቅር ዘየዐቢ እምዝ፣ ከዚህ የሚበልጥ ፍቅር ለማንም የለውም። ስለ ወንድሙ ስለ ባልንጀራው ራስን አሳልፎ ከመስጠት የበለጠ ፍቅር ለማንም የለውም። እንደ መድኃኒታችን እንደ ኢየሱስ ክርስቶስ ፍጹም ፍቅርን የሚያስተምረን ማንም የለም። ከእርሱ የተማርነው ፍቅር በሞት የተገለጸ እውነተኛና ዘላለማዊ ፍቅር። ሌላው መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል ላይ የተሰቀለበት ምክንያት ቅዱስ ጴጥሮስ በመልእክቱ እንደነገረን የመጀመሪያይቱ መልእክቱ ምዕራፍ 2 ቁጥር 24 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። ኃጢአታችንን በዕፀ መስቀል ላይ ተሸክሞ በመለኮታዊ ባህሪው ሞት የሌለበት አምላክ በሥጋ የሞተበት ምክንያት ለኃጢአት ሞተን ለጽድቅ እንድንኖር። ጻድቀ ባህሪ ፍጹም ንጹሕ የሆነው አምላክ የእኛን ኃጢአት ተሸክሞ የሞተበት ምክንያት እኛን በጽድቅ እንዲያኖረን፣ በጽድቅ የምንኖርበትን ሕይወት እንዲሰጠን፣ የኃጢአትን ባህሪ በውስጣችን እንዲገድል፣ ሙታን የነበርነውን እኛን ሕያዋን ያደርገን ዘንድ አምላካችን በዛሬው ቀን ተሰቀለ። ስለዚህ ፍቅሩ ክብርና ምስጋና ለቅዱስ ስሙ ይሁን። አባቶቻችን ይህንን በሞት የተገለጸውን ፍቅር አድንቀው አመስጥረው በተመስጦ ስለዚህ ተናግረው አይጠግቡም። የተወሰኑትን ለማየት ቅዳሴ ቄርሎስ ላይ ለጸዋሬ ሰማያት ወምድር ጾሮ ዕፅ ድኩም የሚል ንባብ እናገኛለን። ምን ማለት ነው? ሰማይንና ምድርን የሚሸከመውን አምላክ ደካማ ዕፀ መስቀል ተሸከመው። ይሄ በእውነት ይደንቃል ይላል። ሰማይና ምድር የሚንቀጠቀጡለትን አምላክ ጠባብ መቃብር በሥጋው ወሰነው። በመለኮታዊ ባህሪው ግን መወሰን የለበትም። በታቦር ተራራ ልብሱ እንደ ፀሐይ ያበራውን መድኃኒታችን ኢየሱስ ክርስቶስን ዮሴፍና ኒቆዲሞስ በጨርቅ ገነዙት። የተወለደ ጊዜ በቤተልሔም እናቱ ቅድስት ድንግል ማርያም በጨርቅ ጠቅልላው ነበር። አሁንም ዮሴፍና ኒቆዲሞስ በጨርቅ ገነዙት። እርሱ ግን ክብሩን ይገልጽ ዘንድ አጣቢ ሊያነጣው በማይችል መልኩ ልብሱ እንደ ፀሐይ እያበራ በክብር በደብረ ታቦር ተገልጾ ነበር። አልዓዛርን ከመቃብር ያስነሳውን አምላክ በአዲስ መቃብር ውስጥ ቀበሩት። ወዮ ለዚህ ፍቅሩ አንክሮ አድናቆት ይገባል። ስለዚህ ክርስቲያኖች የዕለቱ መልእክት ምንድን ነው? መድኃኒታችን ኢየሱስ ክርስቶስ ስለ እኛ የከፈለውን ዋጋ ልብ እንለዋለን ወይ? እናስተውለዋለን? ደቀ መዛሙርቱን እግራቸውን አጥቦ ከጨረሰ በኋላ አንድ ጥያቄ ጠይቋቸው ነበር።
የዮሐንስ ወንጌል ምዕራፍ 13 ቁጥር 12 ላይ እንደምናነበው ምን አላቸው? ያደረግኩላችሁን ታስተውሉታላችሁን? የሚደንቅ ጥያቄ ነው። የተደረገልንን እናስተውለዋለን? ፍቅሩ ይገባናል? ልባችንን ይነካዋል? የመድኃኒታችን የኢየሱስ ክርስቶስ የቤዛነት ሥራ፣ ስለኛ የከፈለው ውድ ዋጋ በወር አንዴ ወይንም በዓመት በዓል አክብረን ብቻ የምናስበው አይደለም። በየዕለቱ የምናስበው፣ ቤተ ክርስቲያን ዕለት ዕለት እንድናስበው ነው። መስቀሉን ጉልላቷ ላይ የምትሰቅለው፣ ከካህናት እጅ እንድንሳለም የምታደርገው፣ ጠዋት 3 ሰዓት ላይ በቀን 7 ጊዜ የሚጸለይ የጸሎት ስርዓት አለ። ዳዊት ስብሐ ለዕለተ ይሴብሐከ፣ በቀን ሰባት ጊዜ አመሰግንሃለሁ እንዳለ እና ጠዋት ስንጸልይ ቤተ ክርስቲያን በጠዋት ጲላጦስ ፊት ጌታ መቆሙን፣ 3 ሰዓት ላይ እንደተፈረደበት፣ 6 ሰዓት ላይ ስንጸልይ በኢትዮጵያ አቆጣጠር ነው የምቆጥረው፣ ዕፀ መስቀል ላይ መሰቀሉን፣ 9 ሰዓት ላይ ነፍሱ ከሥጋው መለየቱን፣ 11 ሰዓት ላይ መገነዙን እንድናስብ ታደርገናለች። መድኃኒታችን ኢየሱስ ክርስቶስ ስለኛ የከፈለውን ውድ ዋጋ የረሳንበት ቀን ካለ ክርስትናችን ያኔ አቁሟል ማለት ነው። ዕለት ዕለት የምናስበው፣ በተመስጦ የምንዘክረው፣ የጸሎታችን ማዕከል፣ የምስጋናችን ዋነኛ ምክንያት ሊሆንልን ይገባል። ሌላው ቅዱስ ጴጥሮስ እንዳስተማረን ቅድም በጠቀስኩት ጥቅስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል ላይ የተሰቀለው፣ ኃጢአታችንን ተሸክሞ የተቸነከረው ለኃጢአት ሞተን ለጽድቅ እንድንኖር። መድኃኒታችን ያንን ውድ ዋጋ ከከፈለ በኋላ ዛሬ ኃጢአት ደግመን ስንሰራ የምንዘነጋው ነገር የፈሰሰውን ክቡር ደሙን ከንቱ ማድረጋችን። የዕብራውያን መልእክት ጸሐፊ ምዕራፍ 6 ቁጥር 6 ላይ የእግዚአብሔርን ልጅ ዳግም ይሰቅሉታል ይላል። አንዴ እንደበራላቸው የሚያስቡ በንስሐ የማይመለሱ ሰዎችን ነው እንዲህ የሚላቸው። ለኃጢአታችን ንስሐ የማንገባ ከሆነ፣ ኃጢአትን የማንጠላ ከሆነ፣ ኃጢአትን በመስራት ከነ ኃጢአታችን የምንኖር ከሆነ ክርስቶስን ዳግም እንደሰቀልነው ይቆጠራል። የተሰቀለበት ምክንያት ግን ኃጢአትን እንድንጠላ ነው፣ ለኃጢአት እንድንሞት ነው። የሰውነት ክፍላችን ሁሉ፣ እያንዳንዱ ብልታችን የጽድቅ መሳሪያ፣ የሰውነት ክፍላችን ሁሉ ዓይናችን፣ ጆሮአችን፣ እጆቻችን፣ እግሮቻችን፣ እነዚህ ሁሉ የጽድቅ መሳሪያዎች እንጂ የኃጢአት መሳሪያዎች ሊሆኑ አይገባም። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች ሲጽፍ ሙሉ ምዕራፍ 6ን አንብቡት። ከክርስቶስ ጋር ተሰቅለናልና እያንዳንዱ የሰውነት ክፍላችን የጽድቅ መሳሪያ እንጂ የኃጢአት መሳሪያ አይሁን ይላል። ለኃጢአት ሞተናል። የአንድ ክርስቲያን እውነተኛ ሕይወት ለኃጢአት የሞተ ለጽድቅ ግን ሕያው የሆነ ነው። ኃጢአት በእኛ ላይ አይሰለጥንም። ከእግዚአብሔር የተወለደ ኃጢአትን አያደርግም ይላል። ዘሩ በእርሱ ስላለ አምላካችንን የምንመስል፣ ኃጢአትን ተጸይፈን በቅድስና የምንኖር የቅዱሱ እግዚአብሔር ልጆች ነን። ስለዚህ በቅድስናና በንጽህና የከበረ ሕይወት ሊኖረን ይገባል። ሐዋርያው ቅዱስ ጳውሎስ እግዚአብሔርን የሚያከብረው የእውነተኛው የመንፈሳዊው ክርስቲያን እውነተኛ ሕይወት ምን መምሰል እንዳለበት በአጭር ቋንቋ ሲገልጸው ለገላትያ መልእክት ሰዎች በጻፈው መልእክቱ ምዕራፍ 2 ቁጥር 20 ላይ እንዲህ ይላል። ይሄ ቃል በእውነት የሁላችንም የሕይወታችን መመሪያ ሊሆን ይገባል። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ይላል። ከክርስቶስ ጋር ተሰቅያለሁ፣ ስለዚህ እኔ ሕያው አይደለሁም፣ ክርስቶስ ግን በእኔ ይኖራል። በጥምቀት ባገኘነው ጸጋ ይሄ እንደተፈጸመልን ሮሜ 6:5 ላይ ተጽፏል። ጥምቀት ከክርስቶስ ጋር አብሮ መሞት እንዲሁም የመነሳቱ ምሳሌ እንደሆነ ሮሜ 6 ላይ ተነግሮናል። ያኔ ነው እኛም ከክርስቶስ ጋር ተሰቅለናል የምንለው። ስለዚህ ኃጢአት በእኛ ላይ ሊሰለጥን አይገባም። ይህንን ጸጋ አምላካችን ለሁላችንም ያድለን። የመጨረሻው መልእክት በጣም ልብን የሚነካው ቃል ዮሴፍ ኒቆዲሞስ ወደ እሱ ከመምጣቱ በፊት ወደ ጲላጦስ ሄዶ የኢየሱስን ሥጋ ለመነው የሚል ቃል እናነባለን። ቅድም በጠቀስኳቸው የወንጌል ክፍሎች ዮሴፍ የኢየሱስን ሥጋ የለመነበት ምክንያት እንዲገንዘው። ክርስቲያኖች ልብ በሉ። ዛሬም ኦርቶዶክሳዊት ቤተ ክርስቲያናችን በቅዳሴ የምትሰዋው መስዋዕት በቀራንዮ የተሰዋው ያው አንዱ መስዋዕት ነው። ካህናት የሚያቀርቡት ሌላ የተለየ መስዋዕት የለም። በቀራንዮ የፈሰሰው የልጅህ ደም አሁንም ስለ እኔ ኃጢአት ይጮኻል ይላል ካህኑ። በዚህ መስዋዕት ስርየተ ኃጢአትን አሰጠኝ ይላል። አባቶቻችን ሲያስተምሩ ዘወትር በቅዳሴ መስዋዕት የምንቀበለው የመድኃኒታችን የኢየሱስ ክርስቶስ ሥጋ ነፍስ የተለየው መለኮት ግን የተዋሃደው ነው ይላል። ዮሴፍ እንዲገንዘው የጠየቀው ሥጋ ይኸው ሥጋ ነው። ነፍሱ ከሥጋው ተለይታለች። የመድኃኒታችን ነፍሱ በአካለ ነፍስ ወደ ሲኦል ሄዶ በእስር በሲኦል ያሉ ነፍሳትን ያወጣ ነበር፣ ወይንም ለእነሱም የምስክርነትን ቃል ይነግራቸው ነበር። ዮሴፍ ግን የተሰቀለውን የመድኃኒታችንን የኢየሱስ ክርስቶስን ሥጋ ለመነ። ያንን ሥጋ አሁንም ቤተ ክርስቲያን ትሰዋለች። ስንት ጊዜ የመድኃኒታችን የኢየሱስ ክርስቶስ ሥጋውና ደሙን ተቀበሉ ስንባል፣ በተለያዩ መምህራን ስንማር ስንት ጊዜ ቀጠሮ ያዝንለት ክርስቲያኖች ሥጋውና ደሙን ለመቀበል። በጣም የሚደንቀው ዛሬ ለመቀበል ብንለምንም የማናገኝበት ሁኔታ ተፈጥሯል። ልብ በሉ። ወደ ቤተ ክርስቲያን መጥተን ለተወሰነ ጊዜ መቀበል አንችልም። ስለዚህ ምን ለማለት ፈልጌ ነው? ቤተ ክርስቲያን አጸዱን ሞልተን በቤቱ ተሰብስበን እባካችሁ ቁረቡ ስንባል ያላስተዋልንባቸው ጊዜያት ዳግም እንዲሰጡን ልንጸልይ ይገባል። በመጨረሻው ጊዜ ረሃብ እንደሚኖር እግዚአብሔር ይናገር ነበር አሞጽ በተባለው ነቢይ አንደበት። ረሃብም ከእህል አይደለም ከቃለ እግዚአብሔር ነው ይላል። ቃሉን የሚያስተምሩ ካህናት የማይኖሩበት ጊዜ ሊመጣ ይችላል እንደ ነቢዩ ትንቢት። ስለዚህ እነዛ ጊዜያት አስቀድሱ ስንባል ደስ ሲለን የምንተኛበት፣ እንቅልፍ ሲከብድብን፣ እንዲሁ ደግሞ አንዳንዴ የምንመጣበት ጊዜ ነበር። ዛሬ ግን በዓለም በተፈጠረው ወረርሽኝ ምክንያት በቤቱ ለጊዜው የማናመልክበት የተከለከልንበት ጊዜ መጥቷል። ስለዚህ ክርስቲያኖች በቤቱ የምናሳልፈው ጊዜ ለካ በጣም የተከበረ ጊዜ ነበር። ለካ ቅዳሴው ይናፍቃል። ለካ በመስቀል መባረክ ይናፍቃል። ለካ በቤቱ አስቀድሶ መቁረብ እጅግ ትልቅ ነገር። ይህን ዳግም ሳንነጠቅ ራሳችንን ለሥጋውና ለደሙ ልናዘጋጅ ይገባል። አለበለዚያ ዮሴፍ የኢየሱስን ሥጋ እንደለመነ እንዲያቆርቡን ካህናቱን ለምነን ካህናት የማናገኝበትም ጊዜ ሊመጣ ይገባል። እንደ ከንቱ፣ እንደ ዋዛ፣ እንደ ፈዛዛ የቆጠርናቸው፣ በዋዛ በፈዛዛ ያሳለፍናቸው የአምልኮ ጊዜያት እንዴት የተከበሩ ነበሩ። እግዚአብሔርን በመቅደሱ ማምለክ፣ የዕጣኑን መዓዛ ማሽተት፣ የአምልኮን ውበት በቤቱ ማየት፣ በመጽሐፈ ቅዳሴ የአምላካችንን ውበት እንድናይ ንነጽር ስነ ስብሐቲሁ ለአምላክነ ተብሎ እንደተጻፈ የአምልኮን ውበት መመልከት እንዴት ውድ ነገር ነው ክርስቲያኖች። ምናልባት እስከ ዛሬ በእግዚአብሔር ቤት ስንመላለስ ጊዜ ያጠፋን ከመሰለን ተሳስተናል። የአምልኮ ጊዜ በጣም የተጠቀምንበት ጊዜ ነበር። እስቲ አሁን ጊዜ ተርፎናል፣ ስራም አንሰራም፣ ጊዜያችንን እንዴት እየተጠቀምንበት ነው? በጣም የተጠቀምንበት ጊዜ ቢኖር በአምልኮ በእግዚአብሔር ቤት ያሳለፍነው ጊዜ ነው። ዳዊት በ83ኛው መዝሙሩ ሲዘምር ጥቀ ፍቁር አብያቲከ፣ አምላክ ሆይ አደባባዮችህ፣ መቅደስህ፣ የቅድስና ቦታዎችህ እንዴት የተወደዱ ናቸው ካለ በኋላ ወረድ ብሎ ትኄይስ አሐቲ ዕለት በአዕጻዲከ እምአእላፍ፣ በዓለም ውስጥ ከምናሳልፋቸው 10,000 ቀናት በቤትህ የምናሳልፋት አንዲት ቀን ትበልጣለች ይላል። ስለዚህ ክርስቲያኖች፣ በእግዚአብሔር ቤት የምናሳልፈው እያንዳንዱ ቀን ውድ ነው፣ እጅግ የተከበረ ነው። እንዲሁ እንደ ተራ ነገር ልንወስደው አይገባም። እግዚአብሔር ያን ቀን እንዲመልስልን እየጸለይን በቤቱ በአባታችን ቤት ልጆቹ ቤቱን ሞልተው የምንዘምርበትን ጊዜ እንዲሰጠን እየጸለይን ያንን የአምልኮ ጊዜ አክብረን ልንይዘውና ወደ ቤቱ የምንመጣበትን ጊዜ ልናከብረው፣ ልንናፍቀው፣ ልናደንቀውም ይገባል። በእውነት አምላካችን ይህንን ውድ የአምልኮ ጊዜ ለሁላችንም ይመልስልን ዘንድ ፈቃዱ ይሁንልን። በመስቀል ላይ ተሰቅሎ ክቡር ደሙን በማፍሰስ ከኃጢአታችን በደሙ ላጠበን ቤዛም ለሆነን ለመድኃኒታችንና ለአምላካችን ለኢየሱስ ክርስቶስ ከባሕርይ አባቱ ከአብና ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ክብር፣ ምስጋና፣ አምልኮ፣ ውዳሴ፣ ባለጸግነትም ይሁን።
መላእክት ያሰማልን፣ ቃለ ሕይወት ያሰማልን። ወደ ምህላው ከመሄዴ በፊት የሚቀጥለው ሳምንት ሆሳዕና ነው። አሁን ወንድማችን ያስተማረው ትምህርት ልብ ይነካል። እንዴት እንዳዳመጣችሁት ባላውቅም፣ እሁድ እንግዲህ በየዓመቱ የሆሳዕና ሰሙነ ሕማማት መጀመሪያ ስለሚሆን በሰሙነ ሕማማት ሰዎች ቢያልፉ ያለ ፍታት ይቀበራሉ። ፍታቱ የሚፈጸመው የሆሳዕና ዕለት ስለሆነ እና የዛን ጊዜ ካህናት ዘንባባውን ባርከው እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐኒ ያብጽሕክሙ በፍሥሐ ወበሰላም እያሉ እየባረኩ ለምእመናን ያድላሉ። ከዚያ በኋላ ያው በሳምንት ውስጥ አንድ ነገር ቢፈጠር እነዚህ ምዕመናን ተባርከዋል፣ ተፈተዋል፣ በሰላም ወደ ስጋቸው ወደሚያርፉበት ይሄዳል። እንግዲህ ይሄ ትልቅ በዓል ነው። በዚህ በዓል ላይ እንዴት አድርገን እንደምናሳልፈው መንግስት ጋር እንነጋገራለን ብለን አስበናል። ምናልባት በምን አይነት እነሱ ባዘዙት ሳንቀራረብ የምናደርገው ነገር ካለ ይሄንን ተከታተሉ። ምናልባት ከተፈቀደ በየቤታችሁ በስልክ እናስተላልፋለን ፕሮግራሙ ምን እንደሚሆን። ሌላው ሕፃናት ዲያቆናቶች በተለይ በያላችሁበት እግዚአብሔር ይባርካችሁ። ይኸውና እንግዲህ 3 ሳምንት መለያየታችን ነው። እግዚአብሔርን አስወግዶ እንደገና በአንድ ላይ ሆናችሁ በዚህ ተሰብስባችሁ እግዚአብሔርን እንድታመልኩ፣ እግዚአብሔርን እንድታመሰግኑ፣ አገልግሎት እንድትሰጡ የእግዚአብሔር ፈቃዱ ይሁን። በያላችሁበት ግን እግዚአብሔር ይጠብቃችሁ። እግዚአብሔር ጸሎታችሁን ይቀበል። በአሁኑ ሰዓት በዓለም ዙሪያ ባለንበት በአሁኑ ሰዓት ብዙ ችግር ነው ያለው፣ እያሰማችሁት ነው። ስለዚህ ይህንን ሊያስወግድልን ሊያሳርፈን የሚችል አምላካችን ብቻ ነው። ስለዚህ ሁላችንም በያለንበት ከቤታችን በአንድ ላይ እንዳለን ቁጠሩት። ተነስተን አምላካችን እንለምነዋለን። አሁን ለጸሎት እንነሳ።
ቃለ ሕይወት ያሰማልን ሊቀ ካህናት። አንድ ማሳሰቢያ ምዕመናን ለመናገር ፈልጌ ነው።
ክቡር ሊቀ ካህናት፣ የተወደዳችሁ አበው ካህናት፣ እንዲሁም ይህንን መርሃ ግብር በያላችሁበት ሆናችሁ የምትከታተሉ ምእመናነ ክርስቶስ፣ እንኳን ለዚህ ዕለትና ሰዓት በሰላም ጠብቆ አደረሳችሁ። እኔ አሁን ብዙ ለመናገር ሳይሆን በዚህ ሰሞን ከሀገራችን ከኢትዮጵያ ኤምባሲ የተሰጠን የደረሰን ደብዳቤ አለ። ያ ደብዳቤ ምንድን ነው የሚለው? በአሁኑ ሰዓት በዚህ በአስፈሪው በሽታ ምክንያት ሀገራችን ኢትዮጵያ ይህንን ለመከላከል በብዙ አይነት መንገድ ችግር ስላለ የምትችሉትን ሁሉ በዚህ በውጭ ያላችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እጃችሁን ዘርጉ ብለው አሳስበውን ሊቀ ካህናት ቄሰ ገበዝ እኔ በቴሌኮንፈረንስ አነጋግረናቸው ያው ደብዳቤው ደርሶን ለየአብያተ ክርስቲያናቱ ልከናል። አሁን የምናደርገው አሁን ከሰበካ ጉባኤው በተለይ ከመንበረ ብርሃን ቅድስት ማርያም ሰበካ ጉባኤ ጋር በዚህ ሰኞ ማክሰኞ ተነጋግረን የመንበረ ብርሃን ቅድስት ማርያም አጥቢያ የሆናችሁ በሰበካ ጉባኤው በሚሰጣችሁ መመሪያ መሰረት በአጭር ጊዜ የምንችለውን ከ1 ብር ጀምሮ አዋጥተን ያው የተሰጠን ገንዘቡ የሚገባበት የተሰጠን እንትን አለ። በዚያ መሰረት ሰበካ ጉባኤው በሚያመቸው መንገድ ገንዘቡን ለኢትዮጵያ ያደርሳል። ነገር ግን ይህንን መመሪያ የሰበካ ጉባኤው ሊቀመንበር በሚቀጥለው ሳምንት በምን አይነት መንገድ እንደምናከናውን ያው ይነግሩናል። ይህንን ማሳሰቢያ ልሰጥ ነው። ምናልባት ከመንበረ ብርሃን ቅድስት ማርያም አጥቢያ ቤተክርስቲያን ውጭ ይህንን የምትሰሙ ምዕመናንም ካላችሁ በየአጥቢያችሁ ለአለቆች ተልኳል ደብዳቤው። ወገን ለወገን ነውና ያው ጠቃሚነቱ። በዚህ ደግሞ በእውነት ከዚህ የተሻለ ነገር የለም። የዛሬው በዓል የሚያሳስበን ክርስቶስ ለእኛ ደሙን አፍሷል። እኛ ደግሞ ለወገኖቻችን ይህን መልካም ነገር እንድናደርግ ነውና ይህንን እንድታስቡበት ለማለት ነው። እግዚአብሔር አምላክ ይህንን መዓት በቸርነቱ ያስወግድልን።
ጸሎት ያሰማልን አባታችን። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ወትረ ኢይርሐቅ እማእከሌነ ወእማእከለ ኩልክሙ እስከ ለዓለም። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ
ክርስቶስ። እግዚኦ
እግዚኦ መሐረነ
ክርስቶስ። እግዚኦ
እግዚኦ መሐረነ
እግዚኦ
እግዚኦ መሐረነ
እግዚኦ መሐረነ ክርስቶስ።
በእንተ ማርያም መሐረነ።
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ።
በእንተ ማርያም መሐረነ ክርስቶስ።
ማርያም መሐረነ።
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ።
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን።
ኪርያላይሶን።
ኪርያላይሶን። ኪርያላይሶን። ኪርያላይሶን። ኪርያላይሶን። ኪርያላይሶን።
አምላክ።
ኦ አምላክ።
አምላክ።
ኦ አምላክ።
አምላክ።
ኦ
አድኅነነ እመዓቱ ይሰውረነ በምሕረቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
እመዓቱ ይሰውረነ በምሕረቱ በእንተ
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
እመዓቱ ይሰውረነ በምሕረቱ በእንተ
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
እመዓቱ ይሰውረነ በምሕረቱ
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
እመዓቱ ይሰውረነ በምሕረቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ
ስምዐነ አምላክነ
ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
በእንተ
በእንተ ማርያም
በእንተ
በእንተ ማርያም በእንተ ማርያም
ማርያም ማርያም ምሕረተ ወልድኪ ሰአሊ ለነ ማርያም።
ያውፀነ ለለሰዓቱ ተግባረ እደዊሁ ለወልድኪ
ኵሎ መዓልተ ወኵሎ ሌሊተ።
ብዙኃ ኃጢአተ ዘገበርነ
ዘገበርነ በእንተ ማርያም ስረይ ለነ አበሳነ።
እግዚኦ ዕቀባ ለመካንነ።
እግዚኦ ዕቀባ ለሀገሪትነ ኢትዮጵያ።
እግዚኦ ዕቀባ ለሀገሪትነ።
እግዚኦ ዕቀቦ ለርእሰ ሊቃነ ጳጳሳት አባ
እግዚኦ ዕቀቦ ለርእሰ ሊቃነ ጳጳሳት።
እግዚኦ ዕቀቦ ለሊቀ ጳጳሳት።
እግዚኦ ዕቀቦ ለመምህርነ ኃይለ ማርያም።
ዕቀበነ ለኵልነ ሕዝበ ክርስቲያን።
እግዚኦ
ነፍሳተ አግብርቲከ ወአእማቲከ ኵሎሙ ክርስቶሳውያን።
አቤቱ አምላከ አበው ነፍሳተ ሙታንን ማርልን፣ ሕያዋንን ጠብቅልን።
አሜን።
ዘመኑን ዘመነ ሣህል ዘመነ ምሕረት አድርግልን።
አሜን።
መዓትህን በምሕረትህ ቁጣህን በትዕግሥት አሳልፍልን።
አሜን።
ሕሙማንን ፈውስልን፣ ነፍሳተ ሙታን እንድትምርልን።
አሜን።
ሀገራችን ኢትዮጵያን በምሕረትህ ጎብኝልን። የምንኖርበትን ምድረ ካናዳ በቸርነትህ ጠብቅልን።
አሜን።
ዓለምን ሁሉ በቸርነትህ እንድታስብልን። አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ እንዲሁም በምድር ትሁን።
ፈቃድህ በሰማይ እንደሆነች
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣
ከክፉ አድነን እንጂ
መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ እንልሻለን።
ሰላም
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
አንቺ
ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር
ጋር ነውና ከተወደደው ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ።
ከጌታችን ከመድኃኒታችን አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክሙ። አሜን። እግዚአብሔር
ይባርክሙ
ወይሠሃለነ።
አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ካህናቱን ጠብቃቸው። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ካህናቱን ጠብቃቸው። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ካህናቱን ጠብቃቸው። እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት ወደዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የበደላችሁትን በደል ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደግሞ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ጥንት የምትሆን የእመቤታችን የቅድስት ድንግል ማርያም ልጅ ባለፈው ይቅር ይበላችሁ በሚመጣው ይጠብቃችሁ ለዘላለሙ። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም ብሎ ስናውቅ በድፍረት ሳናውቅ በስህተት የተሰራውን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ።
ሠናይ ለክሙ፣ ሠናይ ለክሙ፣ ሠናይ ለክሙ ኦ አባግዐ መርዔቱ ለክርስቶስ። በላዕክሙ ወጸገብክሙ ሰተይክሙ ወረወይክሙ በሰላም ትዑሩ ውስተ አብያቲክሙ። እግዚአብሔር የሀሉ ምስለ ኵልክሙ።
እሺ። እዚህ ጋር ቁም፣ ቁም እዚህ ጋር ነፍስ፣ ይሄ እኮ ሁሉ ያልፋል። ወደዚህ ለታሪክ እኮ ሶስታችንን ነው መድኃኒዓለም ያስቀመጠው። ትቀልድ። Okay, ማይክ ትንሽ ያኛውን ካሜራ ትቀልድ። ካፕቴኖች ማስታወሻ ነው። Okay፣ ሰዎችን ተጠፋፋ።